تقبل الله منا ومنكم، عيد مبارك علينا وعليكم.
صمنا أياما أحلى الأيام، يا ربي عائدها كل الأعوام. صمنا أياما أحلى الأيام، يا ربي عائدها كل الأعوام.
تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم.
አላህ ወዶልን ለእኛ አብልጦ ከቀናት መሃል።
ቢስሚላህ አልሐምዱሊላህ ሰላቱ ሰላሙ አላ ረሱሊላህ። ኑረዲን ደሊል እባላለሁኝ። የአቢሲኒያ አሚን የቦርድ ሰብሳቢ ነኝ። አመሰግናለሁ። ያው እንደዚህ አይነት ፕሮግራሞች የመጀመሪያ ራሱ ይሄ Islamic finance ወይም ደግሞ IFB ው ከወለድ ነፃ ባንክ ሲቋቋም ዋናው ዓላማው አንዱ ህዝቡን ከወለድ ውጭ የሚሰራውን ህዝብ ወደ ተሻለ ስራ ማምጣትና የሀገሪቱን ኢኮኖሚ ማሳደግ ነው። ሁለተኛው ደግሞ በተለይ social responsibility በተመለከተ እንደዚህ አይነት ባንኮች ለህዝቡ ከፍተኛ የሆነ ከሌላ ከበፊት ባንኮች ከ conventional ባንክ በተለየ ህዝባዊ ስራዎችን እንዲሰሩና በተለይ ወደ ስራ የሚገባውን ህዝብ በፈጠራም ነገር ድጋፍ አድርገው ወደ ስራ እንዲገባ የማድረጉ ሂደት የተቋቋመበት ዋናው ዓላማ። ስለዚህ ይሄ አንዱ ከዓላማው አንዱ ነው። የስራ ፈጣሪዎችን idea ያላቸው ሰዎችን በኢኮኖሚ ማገዝ ይፈልጋል፣ በሀሳብ ማገዝ መደገፍ ይፈልጋል። ስለዚህ ይሄ Islamic finance ወይም ከወለድ ነፃው ባንክ እንደዚህ አይነት ሀሳቦችን በተለያየ መንገድ ማገዝ ዋናው ኃላፊነቱ ነው ማለት ነው። እንግዲህ አልሐምዱሊላህ ይሄ የአረፋ ዒድ ትልቅ ዒድ ነው። በኢስላም በጣም ትልቁ ዒድ የሚባለው ይሄ ነው። ከዓለም ተሰብስቦ መካ ላይ አረፋ ላይ ሁሉም ተገናኝቶ በአንድ ቋንቋ፣ የተለያየ ቋንቋ ቢኖረውም በአንድ አካሄድ፣ በአንድ አለባበስ፣ በአንድ ስርዓት የሚሄድበት ትልቅ በዓል ነው እያከበርን ያለ ነው። እንግዲህ ሁሉም አልሐምዱሊላህ እንኳን ለዒደል አድሃ በዓል በሰላም አደረሰን አደረሳችሁ እላለሁኝ። አመሰግናለሁ።
እሺ፣ አበጋዝ ኢማም እባላለሁ። በአቢሲኒያ ባንክ የወለድ ነጻ የባንክ አገልግሎት የ business service ዳይሬክተር ነኝ። እንግዲህ ይሄ ውድድር ባለፈውም ዓመት መከናወኑ ይታወሳል። አሁን አሚን Award 2 በሚል ደግሞ በዘንድሮም እየተከናወነ ይገኛል። እንግዲህ የዚህ የውድድር ዋና ዓላማ ባንካችን ዋና እሴቱ አንዱ ከዋና እሴቶቹ አንዱ caring for our community የሚል አለ። እንግዲህ social responsibility ን ከመወጣት አንጻር ያስቀመጠው አንዱ core value እንደመሆኑ መጠን እሱን እንግዲህ በተግባር እያሳየ ለማሳየት የሄደበት ነው አንዱ ዓላማ። ሁለተኛው ደግሞ እንግዲህ የስራ ፈጣሪ ማህበረሰብን ወይም ስራ ፈጣሪ ወጣቶችን፣ የማህበረሰቡን አካል የሆኑ ትውልዶች ነገር ግን በ financial እጥረት ምክንያት ይህንን ስራ ወደ ተግባር ወይም ወደ መሬት ማውረድ ያልቻሉ የማህበረሰብ ክፍሎችን ለማገዝ እንግዲህ ተብሎ ታስቦ የተሄደበት ነው ዓላማው። እነዚህ ሁለት ምክንያቶች ናቸው በዋናነት። ዛሬ ኢድ ነው። እንኳን አደረሰን እላለሁኝ። ለ1445ኛው ዓመተ ሂጅራ የኢደል አረፋ በዓል እንኳን አደረሰን ለማለት እወዳለሁ። በዓሉ የሰላም የጤና እንዲሆን እመኛለሁ። በባንካችን ስም አመሰግናለሁ።
እሺ፣ አብርሃም ረድ ይባላለሁኝ። በወለድ ነጻ ውስጥ የዳይሬክተር የ financing appraisal ክፍል ዳይሬክተር ነኝ። እንግዲህ እንደሚታወቀው የሚንበር ቲቪ ሀገራችን ከመሆኑ ጋር ተያይዞ ይሄ የወለድ ነጻ ጋር ያለው የዚህ የፈጠራ ውድድር ውስጥ ለባለፉት ከውድድሩ ከጥሪ ከማስተላለፋችን ጀምሮ almost ለባለፉት አንድ ዓመታት አካባቢ የተከናወነ ነገር ነው። እንደሚታወቀው በዛም ለውድድሩ ተብሎ ወደ 135 አካባቢ ሰዎች ምዝገባ አድርገው ነበረ። ከዛ ውስጥ ውድድሩ ጋር ወደ 126 የሚሆኑ ሰዎችን አግኝተን እነዛን ማጣሪያ የሚያልፉ ሰዎችን አድርገን almost እንግዲህ በሶስት ዙሮች አወዳድረን እንትን ብለናል። በሶስት ዙሮች አወዳድረን ጨርሰናል። ከዛ ጋር ተያይዞ እንግዲህ ትልልቅ የሚባሉ ፈጠራ በጤና ዘርፍ አለ፣ በ application ጋር ተያይዞ አለ፣ በእርሻ ተያይዞ አለ እና በዚህ መስኮች ላይ ትልቅ የሆኑ እንትኖችን አግኝተናል። ትልቅ የሆኑ የፈጠራ ሀሳብ ያላቸውን ልጆች ለማግኘት ችለናል፣ ወጣቶችን። እና ይህም እንግዲህ ወደፊት ባንካችን ከዚህ ጋር ተያይዞ ይህን በስፋት የሚቀጥልበት ይሆናል።
በመጀመሪያ ያው ስሜ ነቢል መሐመድ ይባላል። የአይኤፍቢ financing ዳይሬክተር ነኝ። እንግዲህ ይሄ ውድድር ስናዘጋጅ ያው የስራ ፈጠራን ለማበረታታት ባንኩ ያው ለሁለተኛ ጊዜ ያዘጋጀው ውድድር ነው። በጣም የለፋበት ነው። Almost ከ6 ወራት በላይ ወደ አመት ወደሚጠጋ ጊዜ ፈጅቷል እና የስራ ፈጠራ ሀሳብ ኖሯቸው ወደፊት መውጣት ላልቻሉ ወጣቶች፣ በተለይ ወጣቶችን ወደፊት አውጥቶ ሀሳባቸው ወደ መሬት እንዲያወርዱ የተለያዩ ጥረቶችን ስናደርግ ነበር እና እንዳያችሁት ባንኩም በዚህ በኩል ተጠቃሚ ነበረ። በአንድ በኩል ደግሞ የተለያዩ የስራ ፈጠራ ሀሳብ ያላቸው ወጣት የ entrepreneur ኦች ትልቅ ደረጃ የሚደርሱበት አንድ step እንደ stepping stone ቢጠቀሙበት ነው የሚል ሀሳብ ነው ያለኝ። ዛሬ እንግዲህ የ1445ኛ ዓመተ ሂጅራ የኢድ አል አድሃ በዓል የሚከበርበት ነው። ስለዚህ ለሁሉም የሙስሊሙ ማህበረሰብ እንኳን ለዚህ በዓል አደረሳችሁ፣ ኢድ ሙባረክ ለማለት እፈልጋለሁ። شكرا።
تقبل الله منا ومنكم، عيد مبارك علينا وعليكم.
تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله.
አመሰግናለሁ። ክቡር አቶ አብዱልቃድር ሪድዋን የአቢሲኒያ አሚን ከወለድ ነፃ የባንክ አገልግሎት ምክትል ፕሬዝደንት፣ ክቡር አቶ ፍሬዘር አያሌው የኢትዮጵያ ብሔራዊ ባንክ የ Banking Supervision ዳይሬክቶሬት ዳይሬክተር፣ ክቡራን የባንካችን አመራሮችና ከፍተኛ የስራ ኃላፊዎች፣ የተከበሩ ሼህ ኑረዲን ደሊል የአቢሲኒያ አሚን የሸሪያ አማካሪ ቦርድ ሰብሳቢ፣ ክቡራን የባንካችን የሸሪያ አማካሪ ቦርድ አባላት፣ የተከበራችሁ የአሚን አዋርድ የስራ ፈጠራ ውድድር አዘጋጅ ኮሚቴ አባላት፣ የውድድሩ ዳኞች፣ ተወዳዳሪዎችና የተወዳዳሪ ቤተሰቦች፣ ክቡራን ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ አቢሲኒያ ባንክ የተሟላ ከወለድ ነፃ የባንክ አገልግሎት በሚሰጥበት አቢሲኒያ አሚን በኩል አዘጋጅቶት የነበረውና አዳዲስ የስራ ፈጠራ ሀሳቦችና ምልከታዎች ያሏቸው ተወዳዳሪዎች ከተለያዩ የአገራችን ክልሎች ብርቱ ፉክክር ሲያደርጉበት የቆየው አሚን አዋርድ 2 የስራ ፈጠራ ውድድር የመዝጊያ ስነ ስርዓት ላይ ጥሪያችንን አክብራችሁ ስለመጣችሁ እያመሰገንን እንኳን ደህና መጣችሁ እንላለን። ዛሬ እንደሚታወቀው በዓል ነው። 1445ኛው ዓመተ ሂጅራ የዒድ አል አድሃ አረፋ በዓል እየተከበረ ይገኛል። ለመላው የእስልምና እምነት ተከታዮች በሙሉ ባንካችን ዒድ ሙባረክ كل عام وأنتم بألف خير በማለት መልካም ምኞቱን ይገልጻል። መልከ ብዙ ተግዳሮቶች ባሉባት ሀገር በርካታ የስራ እድሎችን ለመፍጠርና ከችግሮቻችን መሀል መልካም አጋጣሚዎችን ፈልቅቆ ለማውጣት የሚተጉ የስራ ፈጠራ ሀሳብ ባለቤቶችን ለማብቃትና ለመሸለም በመወጠን ለሁለተኛ ጊዜ ባንካችን ያዘጋጀው አሚን አዋርድ 2 የስራ ፈጠራ ውድድር ዛሬ እናንተ ክቡራን እንግዶቻችን በተገኛችሁበት ፍጻሜውን የሚያገኝ ይሆናል። የምናስቀድመው የክቡር አቶ አብዱልቃድር ሪድዋን የአቢሲኒያ አሚን ከወለድ ነፃ የባንክ አገልግሎት ምክትል ፕሬዝደንትን መልእክት ይሆናል። የእሳቸውን መልእክት ተከትለን ከኔ ጋር ተመልሰን እንገናኛለን። በድጋሚ ዒድኩም ሙባረክ፣ كل عام وأنتم بألف خير።
عيد سعيد، عيد سعيد، يا عيد يا عيد يا عيد يا عيد.
የተከበሩ አቶ ፍሬዘር አያሌው የኢትዮጵያ ብሔራዊ ባንክ Banking Supervision ዳይሬክቶሬት ዳይሬክተር፣ የተከበሩ ሼህ ኑረዲን ደሊል የባንካችን ሸሪያ ቦርድ ሰብሳቢ፣ የተከበራችሁ የባንካችን የበላይ የስራ አመራር አባላት፣ የተከበራችሁ የባንካችን የሸሪያ ኮሚቴ አባላት፣ የተከበራችሁ የአሚን አዋርድ የስራ ፈጠራ ውድድር ተወዳዳሪዎች፣ የተከበራችሁ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን እንኳን ደህና መጣችሁ። ከሁሉ አስቀድሜ በባንካችን ማኔጅመንት፣ በሰራተኞቻችንና ደንበኞቻችን ስም እንኳን ለ1445ኛው ዓመተ ሂጅራ የኢድ አል አድሃ ወይም አረፋ በዓል በሰላም አደረሳችሁ እያልኩ በዓሉ የሰላምና የስኬት እንዲሆንላችሁ ልባዊ ምኞቴን እገልጻለሁ። ኢድ ሙባረክ። ባንካችን አቢሲኒያ በወለድ ነጻ የባንክ አገልግሎት ማዕከሉ በኩል ለሁለተኛ ጊዜ አዘጋጅቶት የነበረው አሚን አዋርድ የስራ ፈጠራ ውድድር ችግር ፈቺ የሆኑ በርካታ አዳዲስ ሀሳቦች ያላቸውን ተወዳዳሪዎች በከፍተኛ ፉክክር ሲያሳትፍ ቆይቶ እነሆ ዛሬ ጥሪያችን አክብራችሁ እዚህ የተገኛችሁ ውድ እንግዶቻችን ባላችሁበት አሸናፊዎችን በመሸለምና እውቅና በመስጠት ፍጻሜውን የሚያገኝ ይሆናል። አሚን አዋርድ የስራ ፈጠራ ውድድር ባንካችን አቢሲኒያ ካሉት እሴቶች መካከል አንዱ በሆነው ማህበራዊ ኃላፊነትን የመወጣት መርህ መነሻነት የተሟላ ከወለድ ነጻ የባንክ አገልግሎት እየሰጠ በሚገኘው አቢሲኒያ አሚን በኩል የሚዘጋጅ ሲሆን፣ የመጀመሪያውን ዙር ውድድር መድረክ በምልሰት በመገምገምና ጠንካራ ጎኖቹን የበለጠ በማጎልበት ዘንድሮ ካለፈው ዙር በተሻለ መልኩ የተሳካ አፈጻጸም እንዲኖረው ለማስቻል በቂ ዝግጅት በማድረግ በላቀ ስኬት ለማጠናቀቅ ተችሏል። በሀገራችን በየዓመቱ ከ2 ሚሊዮን በላይ እድሜያቸው ለስራ የደረሱና ስራ የሚፈልጉ ወጣቶች ወደ ስራው ዓለም እንደሚቀላቀሉ ጥናቶች የሚያሳዩ ሲሆን፣ ይህን ሰፊ ቁጥር ያለውን አምራች ኃይል ተቀብሎ ወደ ስራ ለማሰማራትና ከራሱ አልፎ ወገኑን እንዲጠቅም ለማስቻል በመንግስት በኩል የሚደረጉ ሙከራዎች ብቻቸውን የሚፈለገውን ውጤት ሊያመጡ እንደማይችሉ ስለሚታመን ባንካችን አቢሲኒያ እንደሚያዘጋጀው አሚን አዋርድ አይነት የስራ ፈጠራ ውድድሮችን አቅምን ለመፍጠር እና ዘርፉን ለማሳደግ የላቀ ሚና እንዳላቸው ይገመታል። ክቡራትና ክቡራን፣ የስራ ፈጠራ ክህሎትና ብቃት ኖሯቸው በመነሻ ካፒታል እጥረትና በሌሎች ምክንያቶች ወደ ትግበራ መራመድ ያልቻሉ የስራ ፈጠራ ባለቤቶችን ለማገዝና ለማብቃት በማለም ሲከናወን የቆየ ሁለተኛው ዙር አሚን የስራ ፈጠራ ውድድር ከመላው ሀገራችን ክፍሎች የተውጣጡ ተወዳዳሪዎችን በንቃት ሲያሳትፍ የቆየ ሲሆን፣ በዘርፉ ከፍተኛ እውቀትና የስራ ተሞክሮ ባላቸው ዳኞችም የተመራ ነበር። ውድድሩ እንዳምና ሁሉ ዘንድሮም በርካታ ቁጥር ያላቸውን ተመልካቾች በመማረክ ሳቢና ግሩም በሆነ አቀራረብ በሚንበር ቲቪና በተለያዩ የ social media አማራጮች በጥራት ሲደርስና ብዙዎችን ሲያነቃቃ የቆየ ሲሆን፣ በተለያየ እድሜና የትምህርት ደረጃ የሚገኙ የህብረተሰብ ክፍሎችን ያሳተፈ ሆኖ አልፏል። ዛሬ ላይ አሚን አዋርድ የስራ ፈጠራ ውድድር በየዓመቱ የሚሰናዳ የውድድር መድረክ ከመሆን አልፎ የታመቀ ሀሳብ ያላቸው ወጣቶች ያላቸውን ህልም እና አቅም በነጻነት ለማሳየት ብቃታቸውንም ለማበልጸግ በቀዳሚነት የሚመርጡት የሀሳብ ገበያ ወደ መሆን ተሸጋግሯል። በዚህ አጋጣሚ ባንካችን አቢሲኒያ በሀገራችን ኢትዮጵያ ከስራ ፈጠራ ሀሳብ ጋር በተያያዘ ሰፊ ትርጉም የሚሰጠውና የላቀ ማህበራዊ አበርክቶ ማኖር በመቻሉ ታላቅ ኩራት እንደሚሰማው ስገልጽ በኩራት ነው። እንደቀደመው ዙር ሁሉ በዘንድሮ ውድድር የተሳተፉ ተወዳዳሪዎችን ቅድመ ውድድር የተለያዩ የአቅም ማሳደጊያና የግንዛቤ ማስጨበጫ ስልጠናዎችን ሲሰጥ የቆየው ባንካችን ለዛሬዎቹ የውድድር አሸናፊዎችም ቀጣይነት ያለውን ውጤታማ የቢዝነስ አመራርና ተያያዥነት ስልጠናዎችን ሲሰጥ ከመቆየቱ ባሻገር ባሸነፉባቸው ፕሮጀክቶች ትግበራ ዙሪያም ጠንካራ የሆነ የቅርብ ክትትል እንደሚያደርግ ከወዲሁ ለመግለጽ እወዳለሁ። በዘንድሮ የአሚን አዋርድ የስራ ፈጠራ ውድድር ላይ ከቀረቡት የውድድር ሀሳቦች መካከል የተቀመጡ መለያ መስፈርቶችን ያሟሉ 142 ተወዳዳሪዎች እንዲወዳደሩ ተመርጠው የነበረ ሲሆን፣ ከነዚህ መካከል 126 ተወዳዳሪዎች በተከታታዮቹ ዘርፍ ማለትም በግብርና ምርቶች ማሳደጊያ፣ በ manufacturing፣ በ domestic trading፣ በ service፣ በቴክኖሎጂ፣ በ recycle ና e-learning መስኮች ላይ ምክር ሀሳቦቻቸውን ማቅረብ ችለዋል። በዚህም ውድድር ላይ የነበሩት የተለያዩ ምዕራፎችን በብቃት በማለፍ በብዙ መለኪያዎች ነጥረው የወጡ ከ1 እስከ አምስተኛ ደረጃን በማግኘት አሸናፊ ለሆኑ ተወዳዳሪዎች ባንካችን ከብር 200 ሺህ እስከ 1 ሚሊዮን ብር የፕሮጀክት ሀሳባቸውን መሬት ላይ እንዲያወርዱ የሚያግዛቸውን የስራ ማስኬጃ ሽልማት ከታላቅ ክብርና ምስጋና ጋር ዛሬ የሚያበረክትላቸው ይሆናል። ክቡራትና ክቡራን፣ ባንካችን አሚን አዋርድ የስራ ፈጠራ ውድድርን ማከናወን ከጀመረ በኋላ ባደረገው የዳሰሳ ጥናት መሰረት ውድድሩ ስራ ፈጣሪዎችን በማነሳሳት ጉልህ ሚና እንደነበረው፣ ባንካችን ይህን ውድድር በማሰናዳቱ ማህበራዊ ኃላፊነቱን እንዲወጣ በሚገባ እንዳገዘው፣ በህዝብም ዘንድ ተጨማሪ እውቅና ያስገኘለትና አቢሲኒያ አሚን ከወለድ ነጻ የባንክ አገልግሎቱን በማስተዋወቅ ረገድም ከፍተኛ ድርሻ የነበረው መሆኑን፣ አሚን አዋርድ አቻ ተቋማትን ለመሰል ስራ ያነሳሳ መሆኑን፣ አሸናፊ የስራ ፈጠራ ሀሳቦችም ተግባራዊ ተደርገው ገበያውን ሲቀላቀሉ ምርታማነትን በመጨመርና ዜጎች የስራ እድል እንዲያገኙ በማድረግ ረገድ የራሳቸው የሆነ ጉልህ አስተዋጽኦ ሊኖራቸው እንደሚችል የታየ መሆኑን፣ የስራ ፈጠራ ሀሳባቸውን ይዘው የቀረቡ ተወዳዳሪዎችም በነበረው የቴሌቪዥን ስርጭት ምክንያት ሀሳባቸው ሌሎች ጋር ደርሶ ከተለያዩ ተቋማት ጋር በአጋርነት እየሰሩ መሆናቸውን፣ ተወዳዳሪዎችም ከባንካችን ሲያገኙ በነበረው ተከታታይ ስልጠና የስራ ፈጠራ ሀሳባቸውን እንዲያደረጁ እንዲሁም ሀሳባቸውን በጠራና በሰከነ መንፈስ የመግለጽ ክህሎታቸውን እንዲያዳብሩ በማስቻል ረገድ እጅግ የተሳካ ውድድር እንደነበር ከተሰጡን አስተያየቶች ለመገንዘብ ችለናል። ክቡራትና ክቡራን፣ ይህ መርሃ ግብር ውጤታማ ሆኖ እንዲጠናቀቅ የተለያዩ ድጋፍና እገዛዎችን ላደረጉልን መንግስታዊና መንግስታዊ ያልሆኑ ድርጅቶችና ተቋሞች፣ ለሁሉም የባንኩ የበላይ አመራሮች፣ በአስተያየት ላበረቱን ምሁራንና ታዋቂ ግለሰቦች፣ ለአዘጋጅ ኮሚቴዎች እንዲሁም ለውድድሩ ዳኞች ልባዊ ምስጋናዬን ያቀረብኩ ለአሸናፊዎች እንኳን ደስ አላችሁ ለማለት እወዳለሁ። አመሰግናለሁ። በድጋሚ ኢድ ሙባረክ።
يا عيد يا عيد يا عيد يا عيد.
ክቡር አቶ አብዱልቃድር ሪድዋንን እጅግ አድርጌ አመሰግናለሁ። እስቲ አንዴ አመስግኑልኝ። አቢሲኒያ ባንክ በአቢሲኒያ አሚን በኩል የሚያዘጋጀው አሚን አዋርድ የስራ ፈጠራ ሀሳብ ውድድር ኢንተርፕርነሮች ህልማቸውን አምነውና ብሩህ ተስፋን አዝለው ወደ ነገ በተዘረጉ የፈጠራ እጆቻቸው የሚቀምሯቸውን አዳዲስ እይታዎችና ችግር ፈቺ ምልከታዎች በስፋት የሚያቀርቡበት መድረክ ሲሆን፣ በተወዳዳሪዎች የግል የፈጠራ አቅምና ክህሎት አሊያም እንደዚሁ በህብረት የጥረታቸው ተዘጋጅቶ የጋራ ራዕይ ያላቸው የፈጠራ ባለሙያዎች የሚያንጸባርቁበት መድረክ ነው። ባንካችን የፈጠራ ስራ ሀሳብና ዝንባሌ ያላቸው ትጉሃን በሚያደርጉት ያልተቋረጠ ጥረትና ሙከራ የፈጠራ ሀሳቦቻቸውን የተሻለ አዳብረውና አጎልብተው ደረጃ በደረጃ ለሀገርና ለትውልድ ፋይዳ የሚሰጥ አዲስ ነገር እንደሚያስተዋውቁን በማመን ማህበራዊ ኃላፊነቱን እየተወጣ ይገኛል። በዚህም ክብር ይሰማዋል። በዚህ የአሰራራችን የፈጠራ ስራ ሀሳብና ዝንባሌ ያላቸው ትጉሃን የሚያደርጉትን ያልተቋረጠ ጥረትና ሙከራ በመደገፋችን እጅግ በጣም ደስተኞች ነን። አሚን አዋርድ የስራ ፈጠራ ውድድር የተሳተፉ ተወዳዳሪዎች በሙሉ ህልማቸውን አምነውና የፈጠራ አቅምና ክህሎታቸውን ተንተርሰው ይህንን መድረክ ለመጠቀም በመወሰናቸው ብቻ ሁሉም ተወዳዳሪዎች እንዳሸነፉ እናምናለን። እንደ ባንክ እግረ መንገድ ተወዳዳሪዎቹ ወደ አሚን አዋርድ ምክረ ሀሳባቸውን ይዘው ሲመጡ ብቻ ያሸነፉት አሉታዊ ሀሳብና የተሻገሩት እንቅፋት እንዳለም ጭምር ነው የምናምነው። በማስከተል የዕለቱን የክብር እንግዳችንን ክቡር አቶ ፍሬዘር አያሌውን የኢትዮጵያ ብሔራዊ ባንክ Banking Supervision ዳይሬክቶሬት ዳይሬክተርን በአክብሮት ወደ መድረኩ ጋብዛለሁ። የእሳቸው መልእክት ተከታትለን ተመልሰን እንገናኛለን። አመሰግናለሁ።
يا عيد يا عيد يا عيد يا عيد.
በቅድሚያ በዚህ ፕሮግራም ላይ የተገኛችሁ እንግዶች እንዲሁም በየቤታችሁ ሆናችሁ የምትከታተሉ ወንድምና እህቶች እንደምን ዋላችሁ። እንኳን ለኢድ አል አድሃ አረፋ በዓል በሰላም አደረሳችሁ ለማለት እፈልጋለሁ። ከዚህ በመቀጠል በዚህ የአሚን አዋርድ የሽልማት ፕሮግራም ላይ እንድካፈል ግብዣ ስለተደረገልኝ በጣም አመሰግናለሁ። እንደሚታወቀው በሀገራችን ያለውን የፋይናንስ አገልግሎት የበለጠ ተደራሽ እንዲሆን ለማስቻል እንደዚሁም ዜጎች የስራ እድል ለመፍጠርና አጠቃላይ በሀገራችን ያለው ምርትና ምርታማነት እንዲያድግ ለማድረግ እንደ ሀገር የፋይናንስ አካታችነት ስትራቴጂ ወጥቶ የተለያዩ ዘርፈ ብዙ የሆኑ ስራዎች እየተከናወኑ እንደሆነ ይታወቃል። በዚህም ረገድ የተለያዩና አበረታች የሚባሉ ውጤቶች እየተገኙ ናቸው። ሆኖም አሁንም ቢሆን ግን የተለያዩ ችግር ፈቺና አዋጭ የሆኑ የቢዝነስ ሀሳብ ያላቸው ሰዎች በተለያዩ ተግዳሮቶች ምክንያት ሀሳባቸውን ወደ ቢዝነስ ወይም ደግሞ ወደ ገበያ ሲለውጡት አይታይም። እንደሚታወቀው የስራ እድል ፈጣሪዎች ወይም ደግሞ ኢንተርፕረነሮች በራሳቸው የሚያደርጉት የተለያየ ጥረት እንደተጠበቀ ሆኖ ከተለያዩ አካላት የተቀናጀ እንደዚሁም ደግሞ እርስ በርሱ የሚደጋገፍ በዚህ አይነት ሁኔታ ሊሰጥ የሚገባ የተለያየ intervention ወይም ድጋፍ ወይም ደግሞ ማበረታቻ ያስፈልጋቸዋል። ለምሳሌ ያህል የስራ እድል መፍጠር አቅማቸውን ቢዝነሳቸውን ሊያጎለብቱበት የሚችል እንደ business development service አይነት፣ የፋይናንስ አገልግሎት እንዲያገኙ የማስቻል፣ እንደዚሁም ደግሞ የ market integration እና የመሳሰሉ support ኦች መስጠት በጣም አስፈላጊ ነው። ከዚህ አኳያ አቢሲኒያ ባንክ የእነዚህን የስራ ፈጣሪዎች ሀሳባቸውን ይዘው በየቤታቸው እንዳይቀሩ ወደፊት እንዲመጡ፣ እንደዚሁም ሀሳባቸውን እንዲሸጡ ለማድረግ አሁን እያደረገ ያለው ተግባር በጣም አበረታች ነው። እንድታመሰግኑልኝም እጠይቃለሁ። እንግዲህ እንደዚህ ከተጨበጨበ በኋላ ይሄ ነገር ቀጣይነት እንደሚኖረውም ያው ተስፋ እያደረግኩ ነው ማለት ነው። በመጨረሻም የዛሬዎቹ ተሸላሚዎች እንኳን ደስ አላችሁ እያልኩ እናንተም በቀጣይ ጠንክራችሁ ለሌሎች የምትተርፉ እንደምትሆኑ ያለኝን እምነት እየገለጽኩ መልካሙን ሁሉ እመኛለሁ። አመሰግናለሁ።
يا عيد يا عيد يا عيد يا عيد.
በማስከተል የተከበሩ ሼህ ኑረዲን ደሊል የአቢሲኒያ አሚን የሸሪዓ አማካሪ ቦርድ ሰብሳቢን መልእክት እናደምጣለን። እሳቸውን በአክብሮት ወደ መድረክ ጋብዛለሁ። عيدكم مبارك، كل عام وأنتم بألف خير።
يا عيد يا عيد يا عيد يا عيد.
السلام عليكم ورحمة الله وبركاته። በመጀመሪያ ያው ለ1445ኛው የዒድ አልአድሓ በዓል እንኳን በሰላም አደረሰን፣ እንኳን አደረሳችሁ። ዒዱ የሰላም፣ የዓፊያ፣ የአንድነት፣ የእድገት እንዲሆን እመኛለሁኝ። የተከበሩ አቶ ፍሬዘር የብሔራዊ ባንክ supervision ዳይሬክተር፣ የተከበሩ አቶ አብዱልቃድር ሪድዋን የአቢሲኒያ ባንክ ምክትል ፕሬዝዳንት፣ የተከበራችሁ የባንካችን የበላይ አመራር አባላት፣ የተከበራችሁ ጥሪ የተደረገላችሁ እንግዶቻችን፣ ክቡራትና ክቡራን፣ በመጀመሪያ ደረጃ አቢሲኒያ ባንክ ከወለድ ነፃ የባንክ አገልግሎት ዘርፍ ባዘጋጀው አሚን አዋርድ የስራ ፈጠራ ውድድር የሁለተኛ ዙር የመዝጊያ መርሃ ግብር በመገኘቴ ያለኝን ከፍተኛ ምስጋና አቀርባለሁ። አቢሲኒያ አሚን ለወጣቶች የስራ ፈጠራ ላሳየው እንቅስቃሴ እና ፈርቀዳጅ ስራው እንዲሁም በሀገራችን የስራ፣ የክህሎትና የማህበራዊ ደህንነትን ለማስፈን በሚያደርገው ጥረት ሊመሰገን ይገባል። እሴቶቻችንን ለማጽናት በሚል እሳቤ የተነሳው ባንካችን ባለፉት 5 ዓመታት በዘርፉ የወለድ ነፃ አገልግሎትን በሁሉም የሀገራችን ክፍሎች በማስፋፋትና ለህብረተሰቡ ሸሪዓውን ያማከለ አገልግሎት በማድረስ እንዲሁም በታማኝነት ከማገልገል ጎን ለጎን ከሀብት አሰባሰብ፣ ከስራ እድል ፈጠራና ማህበራዊ ኃላፊነትን ከመወጣት አኳያ እንደ ተቋም የሚጠበቅብንን ሀገራዊ ተልዕኮ ለማሳካት የሄድንበት ርቀት እሰይ የሚያስብል መሆኑን አይተናል። በመጨረሻም ለዚህ ደረጃ የበቁ የስራ ፈጣሪዎችም የጀመሩትን ተግባር ከዳር በማድረስ የማህበረሰባቸውንና ሀገራቸውን ችግር በመቅረፍ በኩል የበኩላቸውን አስተዋጽኦ እንዲያደርጉ መልእክቴን እያስተላለፍኩ፣ ለአሸናፊዎች እንኳን ደስ አላችሁ እያልኩ ንግግሬን በዚሁ አጠናቅቃለሁኝ። ዒድ አልአድሃ አረፋ በዓል የሰላም በዓል ይሆንልን። አመሰግናለሁ።
تقبل الله منا ومنكم. عيد
በዓል ጥሩ እያለፈ እንደሆነ ተስፋ አደርጋለሁኝ። 1445ኛው ዒድ አል አድሃ የአረፋ በዓል በመላው ሀገራችን እንደዚሁም በመላው ዓለም በድምቀት እየተከበረ ይገኛል። ዛሬ የአሚን አዋርድ 2 የስራ ፈጠራ ውድድር የመዝጊያ ስነ ስርዓት ነው። ለአሸናፊዎች ደግሞ ድርብ በዓል እንደሚሆን የሚታመን ነው። በሁላችንም ዘንድ በጉጉት የሚጠበቀው የብር 1 ሚሊዮን አሸናፊ ማን ነው፣ ማናት፣ ማናቸው የሚለውን ኋላ ላይ ምላሽ የምንሰጥበት ይሆናል። ቀደም ሲል ለማስተዋወቅ እንደሞከርነው ለመግለጽም እንደምንሞክረው ሁሌም በየደረጃው ተወዳድረው በየደረጃው ሽልማት የሚያገኙ አሸናፊዎች ናቸው የሚኖሩት። ሽልማታችን ከብር 200 ሺህ ነው የሚጀምረው እስከ ብር 1 ሚሊዮን ድረስ። ተወዳዳሪዎቹ ለእኔ በስተቀኝ ይታዩኛል። እዛ አካባቢ አስበዋለሁ የሚኖረው የልብ ምት። እነዚህ አንድ እስቲ አክብሩልኝ፣ ሞራል ስጧቸው እስቲ። ሌሎችም አሉ። ቀላል አልነበረም ትግሉ፣ የእውነት በጣም የሚገርም ነበር። ዳኞቹንም እስቲ አንድ ጊዜ፣ በተለይ የመጨረሻ ዙር አካባቢ የነበረው ትግል ቀላል አልነበረም። የምናስታውሰው ነው። አክብሩልኝ ዳኞቹን። የእውነት በጣም ደስ ይል ነበረ። እንደ ቤተሰብ ነው ሁሉም ነገር ሲከናወን የነበረው። ሸህ ኑረዲን ደሊል የአቢሲኒያ አሚን ከወለድ ነፃ የባንክ አገልግሎት ሸሪዓ አማካሪ ቦርድ ሰብሳቢ እንግዲህ ቀደም ሲል መልእክት አስደምጠውናል። እጅግ በጣም እናመሰግናለን። እሴትን አክብሮ ለዘመነ አገልግሎት እየተጋ የሚገኘው አቢሲኒያ አሚን ከወለድ ነፃ የባንክ አገልግሎት ከተለያዩ ተቋማት ጋር አብሮ ይሰራል። እንግዲህ ማህበራዊ ኃላፊነትን መወጣት ብዙ ነው ትርጉሙ። አሚን አዋርድን ስናዘጋጅ አንዱ ማህበራዊ ኃላፊነታችንን የምንወጣበት ዘርፍ ነው ብለን ነው የምናምነው እንደ ባንክ። በቀጣይም የበጎ አድራጎት ተቋማትም ጋር እንደዚሁ የተለያዩ ስራዎችን እየሰራን እንገኛለን። እነሱን ማገዝ፣ መደገፍ፣ በምንችለው መጠን ማበረታታት ከሁላችንም ይጠበቃል። ይህ እምነታችን ነው። ስለዚህ ለዛሬ የተለያዩ የበጎ አድራጎት ተቋማትን መድረክ ላይ በመጥራት ምስጋናም አክብሮትም እንዳለን ለማሳየት እንሞክራለን ኢንሻአላህ። ይህንን እንዲከውኑልኝ የተከበሩ አቶ አብርሃም ገበየው Chief Retail Banking Officer ን፣ እንደዚሁም አቶ አብዱልቃድር ሪድዋን የወለድ ነጻ የባንክ አገልግሎት ምክትል ፕሬዝደንትንና ሼክ ኑረዲን ደሊል የሸሪዓ አማካሪ ኮሚቴ ሰብሳቢን በታላቅ አክብሮት ወደ መድረክ ሸኙልኝ። አመሰግናለሁ።
يا عيد يا عيد يا عيد يا عيد.
የመጀመሪያውን እገዛ የምናደርገው ለይመለከተኛል የበጎ አድራጎት ድርጅት ክብር ስጡልን። ይመለከተኛል የበጎ አድራጎት ድርጅት በጣም ነው የምናመሰግነው። እህት ነይማ። ይመለከተኛል የበጎ አድራጎት ድርጅት የተመሰረተው የኮቪድ ወረርሽኝ በተከሰተበት ወቅት በወይዘሮ ነኢማ ሙዘይን አማካኝነት ሲሆን በዋነኝነት የተቋቋመበት ዓላማም በህብረተሰባችን ላይ ከሚከሰቱ አካላዊና አእምሯዊ እንደዚሁም ስነ ልቦናዊ የጤና ችግሮችን ለመቅረፍ ነበር። በተለይም በአእምሮ ህመም እንደዚሁም በተለያዩ ሱሶች የተጠቁ ግለሰቦችን ካሉበት የጤና እክልና የማህበረሰብ ቀውስ ውስጥ በማውጣትና በማላቀቅ ምርታማ ዜጋን በማፍራት ላይ የሚገኝ ተቋም ነው። በተጨማሪም ድርጅቱ በዋነኝነት ግብ አድርጎ ከያዛቸው ተግባሮች መካከል በተደጋጋሚ የሚከሰቱ አእምሯዊና ስነ ልቦናዊ ችግሮችን ባለው የማገገሚያ ማዕከላት ውስንነት በበቂ ሁኔታ ማስተናገድ የማይቻል በመሆኑ ይህንን ችግር ከስሩ ለመቅረፍ አይነተኛ ሚና መጫወት፣ እንደዚሁም የአእምሮ ችግር ተጠቂዎችን ካለባቸው ችግር በማላቀቅ ከህብረተሰቡ ጋር ጤናማ ሆነው እንዲንቀሳቀሱ የተለያዩ የ technical ድጋፎችን እና ስልጠና በመስጠት፣ ከዛ በተጨማሪ የተለያዩ የማህበረሰብ አባላትን የኑሮ ጫናን ተቋቁመው እንዲያልፉና ሌሎችንም የሚያደርጋቸው ድጋፎች ራሳቸውን በኢኮኖሚ ረገድ አጠናክረው እንዲንቀሳቀሱ ማስቻል ነው። እህት ነኢማን ባካችሁ አመስግኑልኝ። ይመለከተኛል የበጎ አድራጎት ድርጅት የ500,000 ብር ድጋፍ ተደርጎለታል። ዒድኩም ሙባረክ። እናመሰግናለን። በጣም ደስ ይላል። ካላስቸገርናት 2 ደቂቃ ስሜቷን ብንሰማ ደስ ይለኛል።
በመጀመሪያ እንኳን ለ1445ኛው የኢደል አልአድሃ አረፋ በዓል በሰላም አደረሳችሁ። አቢሲኒያ ባንክ፣ እንግዲህ የአቢሲኒያ ባንክ ቤተሰብ የሆንኩት በነ ሚንበር ቴሌቪዥን ላይ በሚሰራቸው ስራዎች፣ የ award ስራዎች ላይ ቀንደኛ ተከታታዩ ነኝ። በጣም አድንቄ ሁሌ ፕሮግራሙን እከታተላለሁ። በተለይ እኛ ሀገራችን ኢትዮጵያ ላይ ልጆች ያላቸውን ክህሎት፣ talent ኣቸውን አውጥተው የራሳቸውን ማንነት ገልጸው አገራቸው የሚረዱበት ነገር ብዙ ጊዜ አይከሰትምና ያለ ፍላጎታቸው ከልጅነታችን ጀምረን ምን መሆን ትፈልጋል ሲባል ዶክተር፣ ፓይለት ነው የሚባለው። ከዛ ውጭ ሙያ ያለ እስከማይመስለን በዛ ምክንያት ሀገራችን ላይ ብዙ ለውጥ አላየንምና እሰይ የሚባል ነገር ነው። ልጆች talent ኣቸውን ሙያቸውን ይዘው እንዲያድጉ የምታደርጉት ነገር በጣም ደስ ይላል። ሚንበር ቴሌቪዥንንም በጣም እናመሰግናለን። በመቀጠል ይመለከተኛል የበጎ አድራጎት ድርጅት እንደናንተው ወጣቶች ላይ የሚሰራ፣ የነገ ሀገር ተረካቢዎች አሁን ላይ በሱስ እየተነጠቅን ሱስ ወደ አእምሮ ህመም እየወሰዳቸው ነገ ላይ ሀገራችንን ባህላችንን የሚረከበን እስክናጣ ድረስ የሚያስፈራ ሁኔታ ላይ ደርሰዋል። እንግዲህ እኔ ይመለከተኛል ብዬ መጥቻለሁ። አቢሲኒያ ባንክም ይመለከተኛል ብሎ ዛሬ ይህንን ሽልማት ስለሸለመኝ ሽልማቱ ብቻ አይደለም፣ እዚህ መድረክ ላይ መቆሜ በራሱ ድርጅቴን ወክዬ ከሽልማቱ በላይ ነውና ለኛ እጅግ በአላህ ስም እንደዚሁም በይመለከተኛል በጎ አድራጎት ድርጅት ውስጥ ባሉ ተጠቃሚ ልጆቼ ስም አመሰግናለሁ። በርቱልኝ።
يا عيد يا عيد يا عيد يا عيد.
ሌላኛው የበጎ አድራጎት ተቋም የሲር ለና የበጎ አድራጎት ድርጅት ነው። የሲር ለና የበጎ አድራጎት ድርጅት በ2012 በኡስታዝ ኑሩ ቱርኪ አማካኝነት የተመሰረተ የበጎ አድራጎት ተቋም ሲሆን ድርጅቱ በአሁኑ ሰዓት ዋነኛ ዓላማ አድርጎ የሚንቀሳቀሰው አረጋውያን፣ ወላጅ አልባና ከድሃ ቤተሰብ የተገኙ ህጻናትን መደገፍ ላይ ነው። እድሜያቸው ለትምህርት ለደረሱ ህጻናት የትምህርት ቁሳቁስ ማቅረብ፣ አልባሳትና የትምህርት ቤት ወርሃዊ ክፍያ በማሟላት ትምህርታቸውን ካላስፈላጊ ጫና ውስጥ ወጥተው በትኩረት እንዲማሩ ድጋፍ በማድረግ ላይ ይገኛል። ከዚህ በተጨማሪም የተመሰረተበትን ዋነኛ የምስረታ ዓላማዎች በማንገብ ከስሩ 1235 በላይ እገዛ የሚያስፈልጋቸውን ተረጂዎች አቅፎ እያገዘ ይገኛል። ከነዚህም መካከል 921 ወላጅ አጥ ህጻናት እንደዚሁም 191 ዝቅተኛ የኑሮ ደረጃ ላይ የሚገኙ እንደዚሁም 123 አረጋውያን ሲሆኑ ከዚህ በተጨማሪ በተለያዩ የሀገሪቱ ክልሎች በርካታ የጉድጓድ ውሃዎችን በማስቆፈር የንጹህ መጠጥ ውሃ አገልግሎትን ተደራሽ በማድረግ ላይ ይገኛል። ኡስታዝ ኑሩ ቱርኪን በታላቅ አክብሮት ወደ መድረክ ጋብዛለሁኝ። ባካችሁ ሸኙልኝ። የስር ለና የበጎ አድራጎት ተቋም የበጎ አድራጎት ስራ ከሚሰሩ ተቋማት ጋር ያለውን ስራ ያለውን እንቅስቃሴ አጠናክሮ ይቀጥላል። ማህበራዊ ኃላፊነታችንን በእንደዚህም መንገድ እየተወጣን ነው የምንገኘው። ለየሲር ለና የበጎ አድራጎት ድርጅት ብር 500,000 እናመሰግናለን። በጣም እናመሰግናለን። እናመሰግናለን። የሲር ለና የበጎ አድራጎት ድርጅት የሚታወቅ ነው። ኡስታዝ ኑሩ ቱርኪ በጣም በርካታ ዘርፈ ብዙ የሆኑ የኸይር ወይም የመልካምነት ስራዎች ላይ ከፊት ያለ ወንድም ነው። በተመሳሳይ 2 ደቂቃ።
በመጀመሪያ እንኳን ለ1445ኛው ዓመተ ሂጅራ ለኢደል አድሃ አረፋ በዓል በሰላም አደረሳችሁ እያልን፣ ያው እንግዲህ የሲር ለና ድንገት ብዙ ሰው ቃሉ አረበኛ ስለሆነ አገራልን ነው ገር አርግልን፣ ያው በእኛ ጉልበት ነገሮች አይገሩምና የታች ወደ ላይ ኔትወርኩ ካልተገናኘ አይገራምና ያው የሲር ለና ብለን ሰይመናልና ለስራችን ስኬት በሚል መጀመሪያም የመረጥነው የሲር ለና በሚል ነው። የሲር ለና ከተመሰረተበት 2011 ጀምሮ አንዱ ቅርንጫፉ እየተጠቀመ ያለው አቢሲኒያ ላይ ነው። እየሰራቸው ያላት ስራዎች እጅግ በጣም ከፍተኛ፣ በአንድ እጇ ሕፃን ልጅ ይዛ በአንድ እጅ ጀሪካን ይዛ 2 ሰዓት ውሃ ለማግኘት የምትሄድ ያለች እህታችንን በአጭር ዓመት ውስጥ 282 የሚያክሉ ውሃዎች ቆፍረዋል። ልጆቻችን አልሐምዱሊላህ በጥሩ መልኩ ድንገት ያው እኛን ስታዩ ሌሎቹም እምነትም አብረው አልሐምዱሊላህ ወደ 235 ተረጂዎች ያሉበት ነው። አጠቃላይ አቢሲኒያ ግንኙነታችን ሳንሸለምም በፊት ነው። ስንሸለም ደግሞ የበለጠ ቤተሰብነቱ ይቀጥላል። ምክንያቱም ተሀዱ ተሀቡ ስለሚል፣ ያው ነቢዩ እንዳስተማሩን ተሰጣጡ ትዋደዳላችሁ ስላሉ ያው የዛሬ ስጦታ ደግሞ ለአቢሲኒያ ለእኛም ልባችን የሚከፍትበት ነው። እኔም በዚያው አጋጣሚ የምለው መጣችሁ በደንብ ደግሞ ካያችሁት እኛ ቤት የመጣ ሰው በደንብ ይመረቅናል። ጥሩ መሬት ላይ የወረዱ ስራዎች አሉ። ከምትሸልሙን በላይ የበለጠ የሚያስደስተን መጣችሁ ደግሞ ብታዩን በጣም ደስ ይልናል። ትላንትም ቤተሰብ ነን፣ ዛሬም ቤተሰብ ነን፣ ወደፊትም ተባብረን ቤተሰብ እንሆናለን። ከዚህ ውጭም ደግሞ ባንክን ባንክ የሚያስብለው የደሃ እንባ ስንጠርግ ነውና ዛሬ የተሰጠው ኑሩ ሳይሆን የሲርለና ተረጂዎች ናቸውና የብዙ ቤት እንባ ይጠርጋል ብዬ ተስፋ አደርጋለሁ። አመሰግናለሁ።
يا عيد يا عيد يا عيد يا عيد.
ሌላኛው የግል ገንዘብ ድጋፍ የምናደርግለት የበጎ አድራጎት ተቋም አፋቅ የልማትና መረዳጃ እድር ይሰኛል። አፋቅ የልማትና መረዳጃ እድር የተመሰረተው ሐምሌ 2008 ላይ ሲሆን የተቋቋመበት ዋነኛ ዓላማ በሀገራችን ድንገተኛ አደጋዎች በሚደርሱበት ወቅት ቀድሞ በመገኘትና ለወገኖቻችን አለሁላችሁ በማለት በዋነኝነት የሀገራችንን ችግሮች መፍታት እንደዚሁም የተማረና በስነ ምግባር የበለጸገ ማህበረሰብን መፍጠርን ዓላማ አድርጎ ነው። ይህ የልማት ማህበር ከተመሰረተበት ጊዜ ጀምሮ ለማህበረሰቡ ካበረከታቸው በርካታ ተግባራት መካከል በዋናነት ከ2009 እስከ 2015 የትምህርት ዘመን በግል ትምህርት ቤቶች 191 ተማሪዎችን ሙሉ ወጪያቸውን በመሸፈን እያስተማረ ይገኛል። ማህበረሰቡን ከድህነት ለማውጣትና መልሶ ለማቋቋም ፕሮጀክቶችን በመንደፍ ለአቅመ ደካማ ቤተሰቦች የጎዳና ላይ ንግድ፣ የቺፕስ ማሽን፣ የእንጀራ ምጣድና ሱቅ በመክፈት ራሳቸውን እንዲችሉ ለማድረግ ጥረት አድርጓል። ለወደፊት ለአቅመ ደካማ ለሆኑና ወላጅ አጥ ህጻናትን የተሻለ እውቀት እንዲያገኙ ለማስቻልም እንደዚሁም ችግር ውስጥ ያሉ የማህበረሰቡ ክፍሎች በዘላቂነት ለማቋቋምና ስራ አጥ ወጣቶችን በማደራጀት ራሳቸውን የሚችሉበትን መንገድ መፍጠርን እንደ እቅድ ሰንቆ እየተንቀሳቀሰ ያለ የልማት መረዳጃ እድር ነው። አፋቅ የልማትና መረዳጃ እድር ሞራል ስጡልን ወንድም መሐመድ። እንኳን ደህና መጣ። መርሐባ። አፋቅ ልማትና መረዳጃ 500 ሺህ ብር፣ 500 ሺህ ብር። አፋቆች ምን እየሰራችሁ ነው? 2 ደቂቃ ከተደረገው እገዛ አንጻር።
ሰላም አለይኩም ወረህመቱላሂ ወበረካቱ። ኢንሻአላህ ያው አፋቅ ከተመሰረተ almost 9 ዓመታትን እያስቆጠረ ያለ ድርጅት ነው። ከስሙ ስንጀምር አፋቅ መጀመሪያ ላይ ስናወጣው አረብኛ ቃል ነው፣ ቁርአን ላይ ያለ ቃል ነው። ከእንቅልፍ መንቃት የሚለውን ነው በዋነኝነት የፈለግንበት። እንደ ማህበረሰብ እንደ ኢትዮጵያ ሁላችንም እንደምናውቀው ብዙ ዘርፈ ብዙ ችግሮች አሉብን። ከነዛ ችግሮች መካከል ከተወሰኑት ላይ አፋቅ እገዛ ብናደርግ ብለን ነው የተመሰረት ነው። በዋነኝነት እንደ አፋቅ አራት ስራዎችን እንሰራለን። የመጀመሪያው ትልቅ ስራ እና ማህበረሰብን ይቀይራል ብለን የምናስበው ወላጅ አልባ ህጻናትንና እንዲሁም ደግሞ ባሎቻቸው ፈቷቸው የተለያየ ችግር ውስጥ ያሉ እናቶችን እነሱ ማገዝ ነው። ልጆቻቸውን ማስተማር፣ አካዳሚክ ትምህርት ማገዝ ነው። እስካሁን ባለው ሂደት ላይ 254 የሚደርሱ ተማሪዎችን ማገዝ ችለናል። ብዙ ጊዜ የምናስተምረው ሁሌም የግል ትምህርት ቤት ላይ ነው። የበለጠ ውጤታማ ሆኖ ትምህርታቸው ላይ የተሻለ እንዲሆኑ ለማገዝ ከማሰብ አንጻር ነው። ሁለተኛ ላይ በትልቁ የምንሰራው እንደምናውቀው በሙስሊም ማህበረሰብ ውስጥ የሞተ ሰው ተገንዞ ጀናዛው ታጥቦ ነው የሚከናወነውና ይሄኛው ላይ ነፃ የሆነ የጀናዛ ትጥበት እየሰጠን እንገኛለን። እስካሁን ባለው 1300 ለሚሆኑ ጀናዛዎች ነፃ ትጥበትና እገዛዎችን ማድረግ ችለናል ማለት ነው። ከዛ ቀጥሎ የምንሰራቸው ስራዎች ላይ ማህበረሰቡን በዘላቂነት እነዚህ በተለይ የምንደግፋቸው ወላጆች ላይ ልጆቻቸውን ሁሌ በእኛ ላይ depend እንዲሆኑ አንፈልግም። እነሱ ደግሞ ራሳቸውን ችለው እንዲያስተምሯቸው እንፈልጋለንና እነሱን የማቋቋም ስራዎች እንሰራለን። Seasonally ደግሞ ኢፍጣርና ውዱሕያ ላይ ዛሬ የምንገኝበት የዒድ አል አድሓ በዓል ላይ ነው። እኛ እንደ ማህበረሰብ ከዚህ በፊት በነበረው በሺዎች የሚቆጠሩ በሬዎችን እናርዳለን። አሁንም በዛሬው ዕለት ባሉት ላይ እያረድን እያከፋፈልን ነው የምንገኘው። አዲስ አበባ ላይ almost 67 station ኦችን በተለያዩ ጀማዓዎችና መስጂዶች ጋር በመገናኘት ሙስሊሙ ማህበረሰብ ዒዱን ሳይቸገር እንዲያሳልፍ ለማድረግ እንሞክራለን። አቢሲኒያ ባንክ ላደረሰልን ድጋፍ በጣም እናመሰግናለን። አላህ ይቀበላችሁ።
يا عيد يا عيد يا عيد يا عيد.
ኑ ወደ ደግነት መሪ ቃሉ ነው። በዚህ መሪ ቃሉ ቢላሉል ሐበሺ በሚል መጠሪያው ብዙዎቻችን እናውቀዋለን። ዓላማውን በትምህርትና በጤና ላይ አድርጎ 1992 ላይ ነው የተመሰረተው። እጅግ በጣም አንጋፋ ነው። ቢላሉል ሐበሺ የማህበረሰብ ልማትና ድጋፍ ነው እየሰጠ የሚገኘው። ከተመሰረተበት ጊዜ ጀምሮ ለማህበረሰባችን በርካታ ድጋፍን ሲሰጥ ቆይቷል። ካደረጋቸው ድጋፎች ውስጥ በዋነኝነት ወላጅ የሌላቸውን ህጻናት ማስተማርና ወጣቶችና ህጻናትን ከጎዳና ህይወት የመታደግ እንደዚሁም ከነ ቤተሰቦቻቸው የኑሮና የትምህርት ድጋፍ ያደርጋል። ለአረጋውያን እንክብካቤና ድጋፍ በማድረግ ለወጣቶች በተለይም ለሴቶች የስራ ማቋቋሚያ ድጋፍ ይሰጣል። ነፃ የቀብር አገልግሎት መስጠት እንደዚሁም በተፈጥሮና ሰው ሰራሽ ችግር ለደረሰባቸው ወገኖች ድጋፍ በመስጠት ለቤተሰባው ተደራሽ ይሆናል።
ለወደፊቱም በትምህርት ስልጠናና ምርምር ዘርፍ፣ በጤና ዘርፍ፣ በማህበራዊ አገልግሎት ዘርፍና የገቢ ማስገኛ ዘርፎች ላይ ለመስራት ከፍተኛ እቅድ አንግቦ በመጓዝ ላይ የሚገኝ ስኬታማ ተቋም ነው። ቢላሉል ሐበሺ የልማትና መረዳጃ ማህበር። እንግዲህ አቶ ጀማልም አጠገባቸው አቶ ሀጂ ሙስጠፋም አሉ። እሺ፣ በክብር ሸኙልን ወደ መድረክ። ቢላሉል ሐበሺ ልማትና መረዳጃ ብዙዎቻችን እናውቃቸዋለን። ቢላሉል ሐበሺ። መርሐባ። በዓል ነው፣ ዒድ አል አድሃ ዛሬ። በዓሉን ምክንያት በማድረግ ባንካችን አቢሲኒያ ለቢላሉል ሐበሺ የልማትና መረዳጃ እድር ብር 500,000። እናመሰግናለን። መጠነኛ መልእክት።
ቢስሚላህ። በመጀመሪያ እንኳን ለ1445ኛው ዓመተ ሂጅራ ኢድ አል አድሃ በዓል በሰላም አደረሰን። ዛሬ እኔ በጣም ደስተኛ ነኝ። ከገንዘቡም ከሽልማቱም በላይ at least እዚህ ተሰብስበን ያለን ሰዎች በተወሰነ ደረጃ እንደ ተቋም የተወሰነ contribution አላቸው ብለን የምናስባቸውና በተለይ ደግሞ አሁን የ award ኡ ፕሮግራም ወጣቶችን ማዕከል አድርጎ ለሀገር እድገት፣ ለማህበረሰቡ ችግር መቅረፍ ምክንያት ይሆናሉ ተብሎ በታሰበበት መድረክ ላይ መገኘታችን ለእኛ በጣም ትልቅ እድል ነው ማለት ነው። ያው ቢላል ሀበሺ ሁላችሁም ታውቁታላችሁ። ቅድም እንደተነገረው በ1992 እንግዲህ ለሀገሪቱ ፋና ወጊ የበጎ አድራጎት ስራዎችን በማሳየትና የመተሳሰብ፣ የመረዳዳት፣ የመደጋገፍ ባህልን በፋና ወጊነት ለኢትዮጵያውያን ያስተማረ ያሳየ ነው ብለን ነው የምናስበው። ክፍተቶችን መሰረት አድርጎ ክፍተትን መሙላት አለብን ብሎ የተነሳ ሀገር በቀል ተቋም ነው። እስካሁን ድረስ ቢላል ሀበሺ የሚታወቀው የኢትዮጵያውያን ችግሮቻችንን በራሳችን በኢትዮጵያውያን መፍታት እንችላለን የሚለውን መርህ በተጨባጭ በተግባር ያሳየ ለ25 ዓመታት ማለት ነው። 25 ዓመታት 1992፣ ያው 1996 ነው normally በህጋዊነት እውቅና፣ 1992 ግን በጣም ጥሩ ልብ ባላቸው፣ ቅን ልብ ባላቸው ቤተሰቦች ሁለትም ሶስትም በሆኑ ግለሰቦች የተመሰረተ ዘመናዊ እድር ነው ነው የምንለው እኛ። ከእድርም በላይ ነን፣ ስራው ከእድርም በላይ ነው ማለት ነው። ምናልባት ስራዎቹን ዋና ዋናዎቹን tip tip ለማድረግ ቅድም እንደተጠቀሰው ትምህርትና ስልጠና ላይ ነው፣ ግን ከዛም ያሰፋንበት ሁኔታ ነው ያለው። ወላጅ አልባ ህጻናቶችን እናስተምራለን በየወሩ በቋሚነት። ይሄንን ትምህርት ላይ ማዕከል ባደረገ መልኩም ደግሞ እንዲሁ የራሱ ማዕከል ሊኖረው ይገባል በሚል በኦሮሚያ ክልል ዳለቲ ከተማ ላይ 3900 የሚሆን በወቅፍ የተገኘ ቦታ ተቀብለን 1018 የሚሆኑ ተማሪዎችን፣ በጣም አነስተኛ ከግማሽ በታች የሚሆኑት በጣም ትንሽ ሰዎች ተማሪዎች 300 ብር 400 ብር ብቻ እንዲከፍሉ የተደረገበት፣ አብዛኞቹ ተማሪዎች ደግሞ በነፃ እንዲማሩ እድል ያመቻቸንበት ሁኔታ ነው ያለው። ከዚህ ባሻገር ደግሞ ማህበራዊ አገልግሎቶቻችን ላይ አካል ጉዳተኞችን፣ አረጋውያንን፣ ዑለሞችን፣ መቋቋም የሚገባቸው ወጣት ወይም ደግሞ እናቶቻችንንም እንደዚሁ በማሰልጠን በማቋቋም ወርሃዊ ድጋፍ በማድረግ ዘለቄታዊ የሆኑ መፍትሄዎችን ማምጣት አለብን በሚል እሳቤ የራሱን የስልጠና ማዕከሎች ባለችው ህንፃዎች ውስጥ በመክፈት እያሰለጠነ እያበቃ ለሌላው ትውልድም የሚተላለፍበትን መንገድ ያለ ተቋም ነው። ከዚህም ባሻገር በውሃውም በጤናውም አሁን በቅርብም እንደዚሁ የጀመርነው ነገር አለ። የጤና ድጋፍም እያደረግን በገንዘብ የጤና ድጋፍ ማድረግ የሚገባንም በገንዘብ እያደረግን plus ከተማዎች ጋር አፔክስ ኢንዲያን የሚባል አለ። በጣም ትልቅ waiting 4 ዓመት 3 ዓመት በጥቁር አንበሳ በየካቲት 22 ሆስፒታል ላይ ሲታከሙ የነበሩ ግን ለ4 ዓመት ለ3 ዓመት በ waiting list ውስጥ የነበሩትንም ለአንድ ሰው ከ80 ሺህ እስከ 150 ሺህ የሚደርስ ወጪ በጋራ በመስማማት በነፃ ከአፔክስ ኢንዲያን ሆስፒታል ጋር ለ17 የሚሆኑ ሰዎች already operation ስራዎች ሸፍነን የሰራንበት ሁኔታ ነው ያለው። የሙዚየም ስራዎቻችንን ታውቁታላችሁ። የቢላል ሀበሺ ስራ በጣም ዘርፈ ብዙ ነው ከነስሙ። ስለዚህ እኔ የምለው መታችሁ ጎብኙን፣ website ኣችንም አለ። አበዛሁኝ፣ በጣም ይቅርታ። እንግዲህ አመሰግናለሁ።
يا عيد يا عيد يا عيد يا عيد.
ሌላኛው የበጎ አድራጎት ተቋም 1992 ላይ ቢላሉል ሐበሺዎች ናቸው። እንግዲህ 25 ዓመት ሞልቷቸዋል። ከዛ በኋላ ሌሎችም ብዙ ተቋማት መምጣት ችለዋል። ከነዚህ መካከል ለየት ባለ አገልግሎቱ በ2011 በወይዘሮ ሀናን ማህሙድና በወዳጆቿ አማካይነት፣ በእህቶቿ አማካይነት የተመሰረተው ባቡል ኸይር የበጎ አድራጎት ድርጅት ነው። ባቡል ኸይር የበጎ አድራጎት ድርጅት በአሁን ሰዓት ዋናው ዓላማ አድርጎ የሚንቀሳቀሰው የምገባ አገልግሎትን ነው። የዕለት የምግብ ወጪያቸውን መሸፈን ያልቻሉ ወገኖቻችንን ከ129 አካባቢ ጀምሮ ዛሬ ላይ ወደ 4000 የምግብ ምገባ ለ4000 ወገኖቻችን የምገባ አገልግሎት እየሰጡ ይገኛሉ። ወላጅ አጥ ህጻናትን መርዳት፣ ዝቅተኛ ኑሮ ደረጃ ላይ ላሉ የስራ እድል መፍጠር፣ ስልጠና መስጠት ይህንን እየከወኑ ነው የሚገኙት። እድሜ፣ ጾታ፣ እምነት የትኞቹም አይነት ነገሮች ቅድመ ሁኔታ አይደሉም። ባቡል ኸይር የሄደ ሰው የትኛውም ሰው የእለት ጉርሱን ማግኘት ችሏል። ዛሬ ይህ እንግዲህ በጊዜያዊነት በቀን ሁለት ጊዜ እየመገቡ የሚገኙበት አገልግሎታቸው ሲሆን የካንሰር ታማሚዎችን ደግሞ እዛው የማቆያ ማዕከል በመክፈት እንግዲህ treatment እየሰጡ ይገኛሉ። ነፃ የልብስ ስፌት ስልጠና በትምህርትና በስራ እድል እንደዚሁም ስልጠና እየሰጡ ይገኛሉ። አቅመ ደካሞችን መደገፍ ባቡል ኸይር ከሚያከናውናቸው በርካታ ተግባራት ውስጥ እንግዲህ እነዚህ ቀዳሚዎቹ ናቸው። ለባቡል ኸይር የምናደርገው ድጋፍ እጅግ ደስ እያለን ነው። እንግዲህ እህት ሐናን ፊት ለፊት ትታየኛለች። በታላቅ አክብሮት ወደ መድረክ ጋብዙልኝ። ባቡል ኸይር ብር 500,000 ባቡል ኸይር የበጎ አድራጎት ድርጅት የአቢሲኒያ ባንክ ሰዎች ናቸው የመጀመሪያ የእኛን ግቢ ጎብኝተው ድጋፍ ማድረግ የጀመሩት ብላ ነበረ። ቀጥለናል ማለት ነው።
እሺ፣ ያው በቅድሚያ እንኳን ለኢደል አድሃ በዓል በሰላም አደረሳችሁ ነው የምለው። ያው ሁለተኛው ደግሞ ዛሬ እዚህ መድረክ ላይ ይህንን ስጦታ ስላበረከታችሁልን በእኔና በባቡል ኸይር ቤተሰቦች ስም አላህ ይስጥልኝ፣ አመሰግናለሁ ነው የምለው። እና ያው በምታደርጉት ሁሉ አቢሲኒያ ባንክ እንደ ግልም ደንበኛ ነኝ፣ እንደ በጎ አድራጎትም social እንትናቸው በጣም ደስ ይላል። ሰዎችን treat የሚያደርጉበት መንገድ special busy ለሆኑ ሰዎች፣ ሀገራዊ አስተዋጽኦ ለሚያደርጉ ሰዎች ትልቅ ትኩረት ይሰጣሉ። ይሄ ብቻ ሳይሆን ዛሬ ደግሞ ወጣቶች ስራቸውን አቅርበው በአሚን አዋርድ ብዙ ስራዎችን ተከታትያለሁ። ዛሬ እዚህ ላይ ክብር ያገኛሉ። ከብሩ በላይ እዚህ መድረክ ላይ ትችላላችሁ፣ ትሰራላችሁ ማለት ቀላል ነገር አይደለም። ኢንሻአላህ በተሻለ ደግሞ next ይዛችሁ እንደምትመጡ ተስፋ አደርጋለሁ። በእኔ በኩል በድጋሚ በዛሬ በኢድ ቀን ስላስደሰታችሁኝ አላህ ይስጥልኝ፣ አመሰግናለሁ። ባቡል ኸይር የበጎ አድራጎት ድርጅት በጣም ትልቅ ፕሮጀክት አለው። So አቢሲኒያ ባንክ ይህንን ፕሮጀክት መደገፍ አለበት ብዬ አምናለሁ። ምክንያቱም እንደ ሀገርም ምናልባት የመጀመሪያው ተቋም ነው በአሁን እየገነባን ያለ ነው። እንግዲህ ኢንሻአላህ በትልቅ ሁኔታ እጠብቃችኋለሁ። አማና ነው የምሰጣችሁ። አመሰግናለሁ በድጋሚ።
يا عيد يا عيد يا عيد يا عيد.
የዒድ አል አድሃ አረፋ በዓላችን አሁንም ሞቅ ደመቅ እንዳለ ቀጥሏል። አሚን አዋርድ 2 የስራ ፈጠራ ውድድር የመዝጊያ ስነ ስርዓት ላይ ነው የምንገኘው። ልዩ የበዓል ፕሮግራማችን አንድ መልክ ሆኖ ዛሬ ወደ እናንተ ይደርሳል። በዚህ ውስጥ ማህበራዊ ኃላፊነታችንን እየተወጣን የተለያየ ህብረተሰብ አቀፍ ድጋፍ ላይ ብዙ እገዛ እያደረጉ ያሉ ተቋማትን እየደገፍን እንገኛለን። ለዛሬ የመጨረሻው ተቋም የሚሆነው አልአማና ሁቡል አይታም ወል መሳኪን አብዱልፈታህ ፋውንዴሽን ነው። ኡስታዝ አብዱልፈታህ ሙስጠፋ አማካይነት ከ2002 ጀምሮ በበጎ አድራጎት ስራ ላይ ተሰማርቶ የቆየ የበጎ አድራጎት ድርጅት ሲሆን በ2013 ህጋዊ እውቅና አግኝቷል። በአሁኑ ሰዓትም ዋና ዓላማው አድርጎ የሚንቀሳቀሰው ወላጅ አጥ ህጻናትን፣ አቅመ ደካሞችን እንደዚሁም አካል ጉዳተኞችንና የተቸገሩ ቤተሰቦችን ኑሮ እንዲሻሻል ድጋፍ እያደረገ ይገኛል። የበጎ አድራጎት ድርጅቱ ካከናወናቸው ተግባራት መካከል ለአብነት የአቅመ ደካሞችን ቤት መስራትና ማደስ፣ አቅም ለሌላቸው አረጋውያን ዓመታዊ የጤና መድህን ክፍያ መፈጸም፣ ለአካል ጉዳተኞች ተሽከርካሪ ወንበር መስጠት፣ ወላጆቻቸው ለሞቱባቸው ህጻናት ወይም አይታሞች ድጋፍ ማድረግና ስራ አጥ እናቶችን የማደራጀት እንደዚሁም የማቋቋምና መሰል ተግባራት ይጠቀሳሉ። ኡስታዝ አብዱልፈታህ ሼህ ሙስጠፋ ወደ መድረክ መጥቶ ሽልማቱን ይቀበላል። በክብር ሸኙልኝ። የመጀመሪያዎቹ ጎብኚዎቻችን ነበሩ አቢሲኒያዎች ብሏል። ብር 500,000 እናመሰግናለን። አልአማና።
ቢስሚላህ ራህማን ራሂም። ክቡር ፍሬዘር፣ አጨብጭቡ እንጂ ምን። ክቡር ወንድሜ ኡስታዝ ሸኽ ኑረዲን ደሊል፣ ክቡር ወንድሜ አብዱልቃድር ሪድዋን፣ ወላሂ በጣም የምወዳችሁና ሳሂቦቼ አሰላሙ አለይኩም። በድጋሚ መናገር ዋጋ የለውም፣ ተግባር ሰርተን ምናልፍ አላህ ያድርገን። በመሰረቱ እዚህ አጠገቤ ያሉ የቦርድ ኃላፊዎች ቦታው ድረስ ወርደው ችግረኛን ሲያዩ፣ ወቅቱ ብርድ ነበር፣ ዝናብም ነበር። ያንን ተቋቁመው በየክፍሉ አይተው እንባቸውን ሲያፈሱ፣ ኦቲዝም የያዙ ሰዎች ዊልቸር ስናድል እናንተ ገዝታችሁልን ያደረግነውን እንቅስቃሴ በአይን ማየት የመሰለ ነገር የለም። በዚሁ አጋጣሚ ሰውን የማያመሰግን አላህንም አያመሰግንም ነው የሚባለው። የምንሰራውን ስራ ጠቅላይ ሚኒስትር ዶክተር አብይ አህመድ ቦታው ድረስ በመምጣት አይተውን፣ ክቡር ጃንጥራር ቦታው ድረስ በመምጣት አይተውን በካቢኔ 4000 ካሬ ሜትር ተወስኖልናል። ያንን ለመስራት የሚስኪኖች የችግረኞች ማሰልጠኛ፣ መማሪያ፣ ማሐፈዣ ማዕከል አብሮ ለመንቀሳቀስ በመስራት ፕሮጀክት ነው ያደረግነው። አንተ ስራህን ስራ፣ የሚያይ አለ። በዚሁ አጋጣሚ ድጋሚም ስለምደግመው ነው፣ ሁላቸውም መጥተው ቦታው ድረስ አይተዋል። ወጀዛኩም ላሁ ኸይር። አማና መወጣት ማለት ቦርድ ነኝ ብሎ ወንበር ላይ የሚቀመጥ ሳይሆን ታች ወርዶ የሚያይ ሰው ከጠቅላይ ሚኒስትር ጀምሮ እዚህ ካለው ጀማ ጀምሮ አመሰግናለሁ። ማየት የመሰለ ነገር የለም፣ ስታይ ነው የሚገባ። ስለዚህ አቢሲኒያ ይህንን ኸይር ስራ ሰርቶልናል። ከሰራናቸው ስራዎች ሁለት ነገር ነው የምናገረው። 12 መኖሪያ ቤት አድሰናል። ከዚያ ውስጥ አምስቱ የክርስቲያን ቤት ነው። ሃይማኖት አንነጥልም። ችግረኛም እንደዛ ነው የምንረዳው። ስለዚህ በዚህ በኸይር ስራ በሰራችሁት በዛሬ በአያመ ተሽሪቅ በዒድ ቀን ይህንን ኸይር ስራ ሰርታችኋልና አላህ ይቀበላችሁ፣ ኸይርም አላህ ይወፍቃችሁ ነው የምለው። በመጨረሻ የምናገረው አቢሲኒያ ባንክ መርዳት ብቻ ሳይሆን ያገዘን አጭር ኮድ 5060 የሚለውን ባንክ ሁሉም ባንኮች account number ኣችን የመጀመሪያው የፈቀደልን አቢሲኒያ ነውና በዚሁ አመሰግናለሁ።
እናመሰግናለን። እንግዶቻችንን ሸኙልኝ ባካችሁ።
تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم.
ኢትዮጵያ አንቺ የሰላም ምድር፣ የፍቅር የፍትህ የአንድነት የህብር፣ ኢትዮጵያ አላህ የመረጠሽ ነቢይ ያወደሱሽ ሀገር እናቴ ነሽ። ኢትዮጵያ አንቺ የሰላም ምድር፣ የፍቅር የፍትህ የአንድነት የህብር፣ ኢትዮጵያ አላህ የመረጠሽ ነቢይ ያወደሱሽ ሀገር እናቴ ነሽ። የዓለም ስልጣኔ የጥበብ አሻራ ደምቆ የታየብሽ የነፃነት ጮራ፣ ቀዳማዊ እመቤት የጥቁሮች አምባ፣ አንቺ ነሽ ኢትዮጵያ የአርነት ካባ፣ በረከት የሞላሽ የተፈጥሮ ጸጋ።
ቃል ኪዳን ምድር ሰው የመሆን ዋጋ የአምላክ ጥበቃ ዙሪያሽን ያጠረሽ የነቢያት ልሳን በክብር የተወሳሽ የፍትሐዊነት ቅርስ የእኩልነት አርማ ኢትዮጵያ የሰላም አብነት የጀግንነት ግርማ የጭቁኖች ጥላ ማረፊያ መሸሻ ኢትዮጵያ የክፉዋን መርጊያ ቤት ነሽ መዳረሻ አደራን ተቀባይ ከሳር ከቅጠሉ ኢትዮጵያ በፍቅር ሚኖርባት እሷን ያለ ሁሉ የብዙሃን እናት መጠለያ ካስማ ኢትዮጵያ የአብሮነት ተምሳሌ ኢትዮጵያ የማማ ኢትዮጵያ አንቺ ሰላም ምድር የፍቅር የፍትህ የአንድነት የህብር ኢትዮጵያ አላህ የመረጠሽ ነቢይ ያወደሱሽ ሀገር እናቴ ነሽ። ኢትዮጵያ አንቺ ሰላም ምድር የፍቅር የፍትህ የአንድነት የህብር ኢትዮጵያ አላህ የመረጠሽ ነቢይ ያወደሱሽ ሀገር እናቴ ነሽ። የልዩነትን ቃል በአንድነት አፍርሰው የጥላቻን አጥር በፍቅር አድሰው ተዋዶ መኖር የሚያሳዩ ለዓለም ሰላምን ዘማሪ ልጆች አሉሽ ዛሬ ተዋዶ መኖር የሚያሳዩ ለዓለም ሰላምን ዘማሪ ልጆች አሉሽ ዛሬ በይቅርታ ድልድይ ጥላቻን ተሻግረው ኢትዮጵያ ፍቅርን ያስበለጡ ቂም በቀልን ሽረው እማማ አንዳንድ ቤተሰብ ሆኖ ያረፉብሽ ኢትዮጵያ አንቺ ነሽ ኢትዮጵያ ዓለም የሚያከብር ኢትዮጵያ አንቺ የሰላም ምድር የፍቅር የፍትህ የአንድነት ኢትዮጵያ አላህ የመረጠሽ ነቢይ ያወደሱሽ ሀገር እናቴ ነሽ። ኢትዮጵያ አንቺ የሰላም ምድር የፍቅር የፍትህ የአንድነት ኢትዮጵያ አላህ የመረጠሽ ነቢይ ያወደሱሽ ሀገር እናቴ ነሽ። ኢትዮጵያ አንቺ የሰላም ምድር የፍቅር የፍትህ የአንድነት ኢትዮጵያ አላህ የመረጠሽ።
ومنكم عيد مبارك علينا وعليكم تقبل الله منا ومنكم عيد مبارك علينا.
አሚን አዋርድ የስራ ፈጠራ ውድድር ሁለተኛው ዙር ዛሬ የመዝጊያ ስነ ስርዓት ነው። ከብር 200 ሺህ እስከ ብር 1 ሚሊዮን ድረስ እነማን እንደሚሸለሙ እናንተ የዕለቱ የክብር እንግዶች በተገኛችሁበት እንግዲህ ከአፍታ ቆይታ በኋላ የምናይ ይሆናል። ሁላችንም ጓጉተናል። አሁን እዚህ ሶስት ተወዳዳሪዎችን እፈልጋለሁ። በዓል ነው፣ ቀለል ያለ ጨዋታ አለ፣ ግን ደግሞ ወፈር ያለ ሽልማት ሊኖረው ይችላል።
يا عيد يا عيد يا عيد يا عيد.
1445ኛውን ዓመተ ሂጅራ የዒድ አል አድሃ አረፋ በዓልን ምክንያት በማድረግ ያሰናዳንላችሁ ልዩ ፕሮግራማችን እንደቀጠለ ነው። አሚን አዋርድ 2 የመዝጊያ ስነ ስርዓት ላይ ነው የምንገኘው። በኋላ ላይ የውድድሩን አሸናፊ እንግዲህ በይፋ የምናሳይ ይሆናል። ከውድድር በፊት ያለ ሌላ የበዓል ጨዋታ፣ ውድድር እንኳ አይባልም ይሄ። ፊት ለፊታችን እንደምናየው ሶስት ተወዳዳሪዎች ሙራድንን አውቃለሁ፣ ሱፊያን አለ፣ እንደዚሁ ደግሞ አሊ አለ። ቀላል ነው ነገሩ። የአንድን ነገር የሆነ ቦታ ወስዶ የማኖር ስንወስደው ግን በጥበብ ይፈልጋል።
ሁለተኛ ትኩረት ይፈልጋል። ስለዚህ ይሄንን ነገር ማሟላት ይችላሉ አይችሉም የሚለውን ነው የምናየው። አሪፍ ስጦታ አለው። እንጀምራለን ከሙራድ። አፉፋውን በአየር ትሞላና ኩባያዎቹን ታነሳለህ። እዚህ ጋር ማስቀመጥ ነው። ከዛ ሶስቱን ከታች፣ ሁለቱን ከሶስቱ ላይ፣ አንዱን ደግሞ ከሁለቱ ላይ። ተጀምሯል ማለት ነው። ሞራል መስጠት ይቻላል። ጥሩ ነው በጣም። እዚህ ጋር ማስቀመጥ ፍጥነት ይፈልጋል። ፍጥነት። አዎ ዳይ፣ በጣም አሪፍ። ይሄ በጣም ጥሩ ነው። በጣም ሁለት። በእጅ መንካት ከዚህ በኋላ አይኖርም። ይቅርታ፣ ለእናንተም ይሰራል ይሄ። ሶስተኛውን በደንብ ትንፋሽ ይፈልጋል። በእጅ መንካት አይፈቀድም። ሙራድ ሞራል አንሶታል። አዎ፣ ገንዘብም እንዲህ ነው መያዝ ያለበት። በደንብ አዎ። ሰዓትን ተጠቀም፣ ሰዓትን ተጠቀም። ረጋ። እየመከረው ነው የሚመስለው። በዓል ነው፣ አልተበላም እንዴ ሙራድ? Okay፣ ይበቃል። ኧረ ተው፣ አንድ ሞክር አንተ። ሞራል ስጡት እንጂ። የሚገርም ነው። ትንፋሽ ሳታስቡት ነው የሚከዳው። እንቀጥል። ሱፊያን፣ nice፣ ጥሩ ነው። አዎ ይዘውና ሞራል ይፈልጋል። ይሄ ሞራል ይፈልጋል። ረጋ። በኋላ መስራት ስለማይቀር ሶስቱን ደርድረ ፍጥነት። እሱ ያንተ አይደለም። No, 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 no፣ የሰው ሀቅ አንወስድም። ዳይ፣ አሁን ነው ጨዋታ። ሞራል፣ nice። አንበሳ፣ አንበሳ፣ አንበሳ። ሞራል። ከወደቀብህ ወደቀ ነው። በእጅ ማንሳት አትችልም። ሶስተኛውን ይዞ ሊመጣ ነው። ሞራል ይፈልጋል። ኦ፣ በጣም አሪፍ ነው። Okay፣ አዎ፣ እሱ ጋር ያው በኋላ ማጠጋጋት እንዴት እንደምታጠጋጋ እናያለን አብረን። Nice። አየሩን እንዴት ነው የሚወስደው ግን ሲያስቀምጥ? እሱ ነው ግራ የገባኝ። ወደ ውስጥ ነው። እሺ፣ አንድ ሁለቴ ከወደቀብህ ያው ከጨዋታ ውጪ ነው የምትሆነው። እቺ ናት ለካ ከባድ። ሙራድ አይዞህ፣ ብቻህን አይደለም። Nice። ኦ፣ ይሄ ሰው ሩጫ መሞከር አለበት ግን ጎበዝ፣ ረጋ። Nice። ሞራል ሞራል ይፈልጋል። ኦ፣ አስተካክለው እንደምንም በትንፋሽ ጎበዝ። Nice። Wow፣ ሞራል ስጡት ባካችሁ። ጀግና። ያው ፈተናው የመጨረሻው ላይ ይመስለኛል። Nice። ና፣ አብሽር አብሽር። ረጋ። እዚህ ጋር ስታስቀምጥ መረጋጋት ይኖርብሃል። አብሽር፣ ረጋ። ኦ፣ አይዞህ። ሞራል ስጡት ባካችሁ፣ ሞራል። Nice፣ ጎበዝ። ጽናትህ ደስ ይላል የእውነት። እሺ፣ አንዱን አምጣው እንደምንም። ሞራል ይችላል። ትንሽ ወገቡን ያዘው። ኦ፣ ሞራል ስጡት። ለማንኛውም እዚህ ድረስ ሞክሯል። ቀጣዩ ተወዳዳሪ ወንድም አሊ ነው። ትንፋሽ እና አያያዝ በእጅ መንካት አይፈቀድም። አብሽር፣ ቢስሚላ፣ አንበሳ እና እዚች ጋር ረጋ እንላለን። ጥሩ ነው። አንተ ትንፋሹን አትውጠውም እንዴ? ቁጠባን ከዚህ መማር ይቻላል። ትንፋሽ በአንደኛው ነው እየተጠቀመ ያለው። እንግዲህ የራሱ system ኡ ነው። ጎበዝ፣ የሚደንቅ ነው። Wow፣ ሞራል ስጡት። ማለት system ኡ ትንሽ ለየት ያለ ነው።
የሚገርም ነው። Wow፣ ጥበብ ነው በራሱ። ይሄ በጣም የሚገርም ጥበብ ነው። አሊ፣ nice፣ በጣም ጥሩ ነው። ሞራል ይፈልጋል። ሞራል፣ አይዞ። እሺ፣ nice። ሞራል፣ ሞራል፣ ሞራል። እንግዲህ ከሰልማን ይበልጣል አይበልጥ የሚለውን አሁን ነው የምናየው። Nice። ኦ፣ ይሄ ከራሱ ነው። ይሄ ከራሱ ነው። ምን አስበ ነው? ኦ፣ በእጅ መንካት አይፈቀድም። ይሄ እንደወደቀ ነው የሚቆጠረው። ይሄ ወድቋል። አዎ፣ ምንም ማድረግ አይቻልም። ስለዚህ በአራት ኩባያ እየመራህ ሊሆን ይችላል። አቻ ከወጡ የመለያ ውድድር ይኖረናል። ሙራድን እንሸኝና አዎ ማስቀመጥ ነው የሚሆነው። አራት አራት መጡ ማለት ነው። ኦ፣ አላሁ አዕለም። ለትጋቱ ባካችሁ ሞራል ስጡት። የእውነት በጣም ነው ደስ የሚለው። ጎበዝ አንበሳ። Nice። Okay፣ ሞራል ስጡልኝ። አራት አራት መጥተዋል። ስለዚህ ሁለቱን እናስቀራለን። ሙራድን እንሸኛለን በክብር። ሙራድን ሸኙልኝ። ተማም። ይህንን ውድድር እናስቀጥላቸዋለን።
تقبل الله منا ومنكم، عيد مبارك።
እሺ ተዘጋጅ። Ready። እኩል ነው የምትጀምሩት። Ready፣ ጀምሩ። Time። ሞራል፣ በእጅ አትንካ። Nice። ጥሩ ነው በጣም። እሺ፣ እሺ። ፍጥነት ያሸልማል። አንዱ ኩባያ ይወድቃል፣ አንዱ አፉፋ ይወድቃል። Nice። ሁለት። አሊ ጥሩ እየሄድክ ነው። እዛ ጋር እምቢ ብሎታል። ትንፋሽ ከየት ይምጣ ዛሬ? Nice። ሁለት። ጥሩ ነው በጣም አሪፍ አያያዝ ነው። ቆንጆ ጥሩ ነው። አለቅም አለ አይደል? ምቀኛ። እሺ አሊ ጥሩ እየሄድክ ነው። አራት። Nice። አራት። ከየት ይምጣ ትንፋሽ እዛ ጋ? ምስኪን አንበሳ። Nice። አራት፣ ሶስት። ጥሩ ነው እንዳይወድቅባችሁ። Nice። ወደ ሁለተኛው መደብ ተሸጋግሯል ወንድም አሊ። ይቀጥላል። ጥሩ ነው። አዎ አሪፍ ነው። በየመሃሉ ሞራል እንሰጣቸዋለን። እያዝናኑን ነው። ያወጣበት መንገድ የሚገርም ነው። በጣም ጎበዝ ነው። አይዞ አይዞ። Nice። አሊ በጣም የምትገርም ታጋይ ነህ ለካ። እሺ ጎበዝ። Okay፣ አራት። ረጋ ረጋ፣ እንዳይወድቅብህ፣ እንዳይወድቅ እንዳይወድቅ። አዎ ኦ አሊ ሄዷል። ኦ ኦ መሀል ላይ focus focus። አሊ ደርሰህማ እንዳትንደው፣ ክበ እንዳትንደው፣ ክበ እንዳትንደው። ኦ ኦ ኦ ኦ አይ እንዳለ እኮ ነው የናድከው። እንደ አዲስ ጀምር እንጂ አይሆንም። እንደ አዲስ ጀምር እንጂ አይሆንም። እሱ የእሱን ኩባያዎች እስከሚጨርስ እንደ አዲስ ጀምር። አዎ ግድ ነው። የእሱም ሊንደው ይችላል። አናሟርትበትም። ጥሩ ነው። Nice። ረጋ። ጥሩ ነው። ረጋ። አንበሳ። አንድ ነው የሚቀርህ። አንድ ነው የሚቀርህ። ረጋ፣ እንዳትንደው አንተም ሁለቱ ላይ አስቀምጥ። አዎ ሊናድ ይችል ይሆን? አብረን የምናየው ይሆናል። ኦ በትክክል የሚገርም ነው።
እንግዲህ አሸናፊውን በኋላ እዚሁ መድረክ ላይ የምንሸልም ይሆናል። ጠብቁን። ፋታ ረፍት ወስደን ስንመለስ ለየት ወዳለው መሰናዶ እንሻገራለን።
يا عيد يا عيد يا عيد يا عيد.
አሚን አዋርድ 2 የስራ ፈጠራ ውድድር የመዝጊያ ስነ ስርዓታችን እንደደመቀ ቀጥሏል። 1445ኛውን የዒድ አል አድሃ አረፋ በዓልም እንደዚሁ በጋራ እያከበርን ነው ያለ ነው። በማስከተል አጋሮቻችን አብረውን ለነበሩ አካላት እውቅና እንሰጣለን። የምናስቀድመው ሸላሚዎቹን ይሆናል። ሸላሚዎቹን በአክብሮት ወደ መድረክ እጋብዛለሁኝ። አቶ አብርሃም ገበየው Chief Retail Banking Officer ን እና አቶ አብዱልቃድር ሪድዋንን ምክትል ፕሬዚደንት ከወለድ ነፃ የባንክ አገልግሎትን ወደ መድረክ በአክብሮት ጋብዛለሁ። አመሰግናለሁ። በክብር ሸኙልኝ።
يا عيد يا عيد يا عيد يا عيد.
እንኳን ደህና መጣችሁ። እናመሰግናለን። መርሐባ። የአሚን አዋርድ ውድድርን እንግዲህ በመዳኘት ከኛ ጋር ቆይታ አድርገው ነበረ። በጣም የሚገርም ሀሳብ ነበራቸው። በውድድሩ መሀል ለተወዳዳሪዎች እጅግ የሚጠቅም፣ በተለይ ወደ ቀጣዩ ዙር ሲያልፉ ተወዳዳሪዎች በየምዕራፉ ራሳቸውን ሀሳባቸውን እያዳበሩ እንዲመጡ ያደረጉበት መንገድ ድንቅ ነበር። ከኛ ጋር በጣም መልካም የሚባል ቆይታም ነበራቸው። ዳኞቻችን አቶ ዳውድ ሐሰን በጣም በክብር ወደ መድረክ እባካችሁ ጋብዙልኝ። አቶ ዳውድ ሐሰን፣ አቶ ዳውድ ሐሰን በዘርፉ የበርካታ ዓመታት ልምድ አለው። አቶ ዳውድ እናመሰግናለን። አቶ ሙከሚል በድሩ፣ አቶ ሙከሚል በድሩ ሞራል ስጡልን። አሚን አዋርድን በመዳኘት ከኛ ጋር ነበር። ተወዳዳሪዎችን የሚያተጉ የሚያጠነክሩ ሀሳቦችን ሲሰጥልን ቆይቷል። እናመሰግናለን። አቶ ኑር ሐሰን መንሱር፣ ኑር ሐሰን መንሱር በጣም እናመሰግናለን። ሞራል ስጡልን እባካችሁ። አቶ ኑር ሐሰን መንሱር እያንዳንዱ ተወዳዳሪ ጋር የነበራቸው ቆይታ በጣም የሚደንቅ ነበረ። ለተወዳዳሪዎቻችንም አቅም ሆነው ነበረ። በደንብ አመስግኑልኝ እባካችሁ። በቂ አይደለም፣ አመስግኑልኝ በደንብ። እሺ፣ በጣም ነው የምናመሰግነው። ጥሩ ቆይታ ነበረን። የህብረት ፎቶ አንድ ጊዜ ዴቭ። እናመሰግናለን። ስርጭቱን ከቀረጻ ጀምሮ እንደዚሁም በቀጥታ ተመልካቾች ጋር እንዲደርስ ሲያሰራጭ የነበረው ሚንበር ቲቪ፣ አቶ አዩብ አደም፣ ሚንበር ቲቪ፣ ሚንበር ቲቪ ሁለንተናዊ ከፍታ እናመሰግናለን። አሚን አዋርድ ሁለቱንም ዙር እንግዲህ ሲያስተላልፍ ቆይቷል፣ ከቀረጻ እስከ ስርጭት እናመሰግናለን። እንግዶቻችንን በሙሉ በሞራል ሸኙልኝ እባካችሁን። እናመሰግናለን ዳኞቻችን።
يا عيد يا عيد يا عيد يا عيد.
አሚን አዋርድ ሁለተኛው ዙር የስራ ፈጠራ ውድድር እንግዲህ ቀደም ሲል ሲገለጽ እንደነበረው ከ126 አካባቢ የሚደርሱ ተወዳዳሪዎች ምክር ሀሳባቸውን አቅርበዋል። ከነዚህ ውስጥ በተለያዩ ዙሮች በተደረገ ማጣሪያ ከ10ኛ ከወጣው እንጀምራለን። ስለዚህ አቶ ወሰንና አቶ ደሳለኝ ከ10ኛ እስከ ስድስተኛ ድረስ ያሉ ተወዳዳሪዎችን ሽልማት የምትሰጡልኝ ይሆናል። በጣም አመሰግናለሁ። ስለዚህ 10ኛ በመውጣት የአሚን አዋርድ ተሸላሚ የሚሆኑት አብዱራህማን ዚያድና በቃሉ ሞላ እንደዚሁም ዳዊት መኮንን። አብዱራህማን ዚያድ ብቻውን ነው። በቃሉ ሞላና ዳዊት መኮንን በህብረት። አብዱራህማን ዚያድ፣ ዳዊትና በቃሉ ሞላ 10ኛ። ሞራል ግን ያንሳቸዋል። ሞራል ስጡልኝ ባካችሁ። እሺ፣ እናመሰግናለን። ሞራል ስጧቸው። ሞራል። ዘጠነኛ የወጡት እንደዚሁ ሁለት ተወዳዳሪዎች ናቸው። አንዋር ሳህሌና ቢላል እንድሪስ። ሞራል ስጡልኝ ባካችሁ። አንዋር ሳህሌ፣ ቢላል እንድሪስ። ስምንተኛ የወጣው ተወዳዳሪ ናትናኤል በኃይሉ። ሞራል ስጡልኝ፣ ናትናኤል በኃይሉ።
እናመሰግናለን ናትናኤል። ስምንተኛ የወጣው እሱ ነው። ሰባተኛ የወጣው ገድሉ ሙልጌታ። ገድሉ ሞራል ስጡልን። ገድሉ ሙልጌታ። ሞራል ስጡልኝ። ሞራል ያንሳቸዋል። እሺ፣ ስድስተኛ በመውጣት አሚን አዋርድን ስድስተኛ ሆነው ያጠናቀቁት አብዱራህማን ሙስጠፋና አቤል ጌታሁን በጋራ። ይህ የምስክር ወረቀት አቢሲኒያ ባንክ በ2016 አሚን አዋርድ 2 በሚል ስያሜ ባዘጋጀው የስራ ፈጠራ ውድድር ላይ በተወዳዳሪነት በመሳተፍ ምርጥ 10 ደረጃ ውስጥ በመግባት ስላጠናቀቁ የብር 20 ሺህ ተበርክቶላቸዋል። ይህ ማለት እስካሁን ለነበሩት በሙሉ የ20 ሺህ ብር ሽልማት ተበርክቶላቸዋል። አቶ ወሰንንና አቶ ደሳለኝን እንደዚሁ በታላቅ አክብሮት ወደ ቦታቸው እንሸኛለን። አክብሩልኝ እባካችሁን። በጣም አመሰግናለሁኝ። በድጋሚ አቶ አብርሃም ገበየው Chief Retail Banking Officer ን በአክብሮት ወደ መድረክ ጋብዛለሁ። እንደዚሁም ሼክ ኑረዲን ደሊል የአቢሲኒያ አሚን የሸሪያ አማካሪ ቦርድ ሰብሳቢ በክብር ሸኙልኝ ባካችሁ። አምስተኛ የወጣውን ተወዳዳሪ አስተዋውቃችኋለሁ። ሀገራችን በስፋት የምትታወቅበት የግብርና ዘርፍ ላይ እየተጠቀምን ባለው ባህላዊ የአስተራረስ ዘዴ ምክንያት በሚፈለገው መጠን ምርትና ምርታማነትን ማምጣት አልተቻለም። ይህም አርሶ አደሩን ወደ ቴክኖሎጂ ለመቀየር በሚደረገው ጉዞ ከውጭ የሚገቡ ማሽኖች ዋጋቸው ውድ መሆኑና በሚፈለገው ደረጃ ተደራሽ አለመሆናቸው እንደዚሁም አገልግሎት አለመስጠታቸው እንደ ምክንያት ይጠቀሳል። ይህንን ክፍተት ያስተዋለው የፈጠራ ባለሙያ ባቲሶ በየነ፣ ሞራል ስጡልኝ። ባቲሶ በየነ በዋነኝነት ችግሩን ይፈታል ብሎ ያሰበውን የፈጠራ ስራ multi-purpose mini tractor የተሰኘ ማሽን አቢሲኒያ ባንክ በሚያዘጋጀው ሁለተኛው ዙር አሚን አዋርድ ስራ ፈጠራ ውድድር ላይ ማቅረብ ችሏል። ይህ የፈጠራ ስራ ከስድስት በላይ የግብርና ስራዎችን በአንድ ማሽን መስራት የሚያስችል ሲሆን እንደ መዝራት፣ ማረስ፣ መውቃት፣ ማጓጓዝና ማጨድን እንደዚሁም መከትከትን በአንድ ማሽን መስራት የሚያስችል እድል ይዞ መጥቷል። ይህም ምርትና ምርታማነት ላይ ከሚያመጣው ለውጥ ባሻገር የሀገራችን የግብርና ዘርፍን ወደ ቴክኖሎጂ በማሻገር በሚፈለገው መጠን ተጠቃሚ እንድንሆን ያስችለናል። በተጨማሪም በእርሻ ወቅት የምንጠቀምባቸው በሬዎች ላይ ያለውን ጫና በመቀነስ ከሀገራችን ከቆዳና ከቆዳ ምርት በዓለም ገበያ ተጠቃሚ እንድትሆን ያደርጋታል። ይህንን የፈጠራ ስራ ይዞ የቀረበው የፈጠራ ባለሙያ ባቲሶ በየነ ይህንን ማሽን በተመጣጣኝ ዋጋ ሰርቶ ለማህበረሰቡ ተደራሽ ለማድረግ እንደሚቻል የተደራጀ ሀሳብና የሙከራ ስራውን ጭምር ይዞ በመቅረብ ነበር ዳኞቹን ማሳመን የቻለው ባቲሶ። ለባቲሶ ሞራል ስጡ እባካችሁን። አምስተኛ ነው የወጣው ባቲሶ፣ አምስተኛ ነው የወጣው። የብር 200,000 ተሸላሚ ሆኗል። ሞራል ስጡልኝ ባካችሁን። እናመሰግናለን። አመሰግናለሁ። ወደ መጣበት እንመልሰዋለን።
يا عيد يا عيد يا عيد يا عيد.
አራተኛ ወደ ወጣው ተወዳዳሪ እናልፋለን። የተለያየ ባህሪ ያላቸውን እህሎችን
መውቃት መፈልፈል የሚያስችል ማሽን ሰርቶ ነበር የቀረበው።
በሀገራችን GDP ግብርና ከ70 እስከ 90% ያህል ገደማ ነው የሚሸፍነው። ከዚህ ውስጥ የእህል ምርት 65 በመቶውን ይይዛል። ይህ በእንዲህ እንዳለ የእህል ማምረቻ ማሽን ሽፋን በኢትዮጵያ ከ5 እስከ 9% ብቻ ነው። በሀገራችን ባለው የማሽኖች እጥረት ምክንያት የምናመርተው እህል ላይ ብክነት፣ የጥራት ችግር እንዲፈጠር ያደርጋል። እንደዚሁም በርካታ የሰው ኃይል የሚፈልግ በመሆኑ ከምርታችን በሚገባው መልኩ ተጠቃሚ መሆን እንዳንችል አድርጎናል። ከዚህ በተጨማሪም ከውጭ የምናመጣቸው ማሽኖች ውድ መሆናቸውና ከቦታ ቦታ ለማንቀሳቀስ ምቹ አለመሆናቸው፣ እንደ ቸውም ስርጭት ዝቅተኛ መሆን፣ በተለይ በአንዳንድ አካባቢዎች ላይ ለዜሮ የተጠጋ መሆን እንደ ችግር ተመልክቷል። ይህ ወጣት የተለያየ ባህሪ ያላቸውን እህሎች መፈልፈል የሚያስችል፣ ለአጠቃቀም ምቹ የሆነ፣ እንደዚሁም በተመጣጣኝ ዋጋ በሀገራችን ምርት ሊመረት የሚችል ማሽን ነው ይዞ የቀረበው የፈጠራ ባለሙያ ዩሱፍ አሊ።
መውቃት
ዩሱፍ አሊ አቢሲኒያ አሚን ባዘጋጀው ሁለተኛው ዙር አሚን አዋርድ የስራ ፈጠራ ውድድር ላይ አቅርቦ ይህንን ማሽን አራተኛ ደረጃን ይዞ አጠናቋል። ዩሱፍ የ300,000 ብር ሽልማት። ዩሱፍ፣ ሞራል ስጡልኝ ለዩሱፍ። ዩሱፍ አሊ በጣም ነው የምናመሰግነው። አራተኛ ነው የወጣው ዩሱፍ።
تقبل الله منا ومنكم عيد مبارك።
ሶስቱን አሸናፊዎች እዚህ የምናገኛቸው እዚህ ካሉት እንግዶቻችን በተጨማሪ አቶ ፍሬዘርን በአክብሮት ወደ መድረክ ጋብዛለሁኝ። አቶ ፍሬዘር ሞራል ስጡልኝ ባካችሁ። እናመሰግናለን። እዚሁ የተገኙት እንግዶቻችን ፖስታውን ከፍተው እነማን እንዳሸነፉ ይነግሩናል። ሶስተኛ የወጣው ተወዳዳሪ ማን ነው የሚለውን ዳኞቹ ናቸው። እስካሁን ድረስ እነሱ ጋር ነው ያለው። ሚስጥር ነው፣ ተገልጦ የሚታየው አሁን ነው። ሶስተኛ የወጣው ተወዳዳሪ ማን ነው? ማን እንደሚያነብልን ዳኛችን አቶ ኑር ሀሰን ከሰጡ በኋላ እናውቃለን። ሼክ ኑረዲን መርሐባ። ሶስተኛ የወጣውን ተወዳዳሪ ሼክ ኑረዲን ናቸው ፖስታውን ከፍተው የሚነግሩን። እየተከፈተ ነው። ሶስተኛ የወጣው ተወዳዳሪ ማን ነው?
ሶስተኛ የወጣውን እንድናገር ነው ለእኔ የተፈቀደልኝ። እኔ እንኳን አንደኛ የወጣው ነበር የፈለግኩት። ልናገር ወይስ ቆይ? እሺ። አቢሲኒያ ባንክ በወለድ ነፃ የባንክ አገልግሎቱ አቢሲኒያ አሚን አዋርድ በሚል ስያሜ ለሁለተኛ ጊዜ ባዘጋጀው የስራ ፈጠራ ውድድር ላይ በመሳተፍ ሶስተኛ ደረጃን በመያዝ ያጠናቀቀው ወጣት ዮሐንስ ወልደ ኪዳን።
ዮሐንስ ወልደ ኪዳን። ሞራል ሞራል ሞራል! በጣም የሚገርም የፈጠራ ስራ ነበር ይዞ የቀረበው ዮሐንስ ወልደ ኪዳን። Cost effective cold storage facility ነበር ይዞ የመጣው። በሀገራችን ከሚመረተው አትክልትና ፍራፍሬ ምርት ከድህረ ምርት በፊት በሚከሰት ብክነት 50% ያህሉን አጠዋለን። ይህንን የሚከላከል ነገር ነው ሰርቶ አቅርቦ የነበረው። የሚገርም ሀሳብ የነበረው ተወዳዳሪ ነው። በዮሐንስ የፈጠራ ስራ አማካኝነት በምርቶች ላይ የሚከሰተው ብክነት እንደዚሁም በተለያየ ጊዜ የምንመለከተው የዋጋ ውድነት፣ የምርት ብክነት፣ ገበሬዎች ጋር የሚከሰተውም ኪሳራ ጭምር የሚያስቀር የፈጠራ ስራ ነው ይዞ የቀረበው። የፈጠራ ስራ ባለሙያ ዮሐንስ ወልደ ኪዳን የተደራጀ ሀሳብና የሙከራ ስራ ጭምር ይዞ በመቅረብ የብር 400,000 ተሸላሚ ሆኗል። ጆን እናመሰግናለን። በጣም ብርቱ ተወዳዳሪ ነበረ አስታውሳለሁ። በጣም እናመሰግናለን። እንኳን ደስ አለ። እሺ ወደ ሁለተኛው ተወዳዳሪ እናልፋለን። ዳኛችንን አቶ ኑር ሀሰንንም እንሸኛለን። የሁለተኛውን ተወዳዳሪ ይዘውልን የሚመጡት ዳኛችን አቶ ዳውድ ናቸው። እንግዲህ እዛ አካባቢ የሚኖረውን የልብ ምት እያሰብኩት ነው። ወጣቶቹ ጋር ሁለተኛ የወጣው ተወዳዳሪ ማን ነው? አቶ አብርሃም ናቸው ይህንን የሚገልጹልን። ሁለተኛ የወጣው ተወዳዳሪ ማን ነው?
እሺ፣ አቢሲኒያ ባንክ በወለድ ነጻ የባንክ አገልግሎቱ አቢሲኒያ አሚን አዋርድ በሚል ስያሜ ለሁለተኛ ጊዜ ባዘጋጀው የስራ ፈጠራ ውድድር ላይ በመሳተፍ ሁለተኛ ደረጃ ይዞ ያጠናቀቀው፣ ያው ሁለት ስለሆኑ መጀመሪያ በሚስጥር ለሱ ብቻ ነው የምነግረው።
እንደሱ እናደርግ አይደል?
አዎ፣ የአባቱን ስም በመጥቀስ ማለት ነው።
Okay።
አሚር ሙሐመድ።
የሚገርም ሀሳብ የነበረው ተወዳዳሪ ነው። በግብርናው ዘርፍ ከፍተኛ ሁኔታ እያደጉ ካሉ ሀገራት መካከል ሀገራችን እየተጠቀሰች ትገኛለች። ከቅርብ ዓመታት ወዲህ ደግሞ እንደ ሀገር ሩዝ ምርት ላይ ከባድ የሆነ ስራ እየተሰራ ነው የሚገኘው። የምግብ ዋስትናችንም አንድ አካል ይሆናል ተብሎ ይጠበቃል። የሩዝ ምርት እንግዲህ የሩዝ ምርት ላይ በጣም ትኩረት በመስጠት ሀገራችንን የሚጠቅም ማሽን ነው ሰርቶ ያቀረበው። 600,000 ብር ተሸላሚ ነው። 600,000 ብር። የሀገራችንን የሩዝ ምርት ጥራት ደረጃ ለማሳደግ ከማሳ አንስቶ እንግዲህ ተጠቃሚዎች ጋር እስኪደርስ ድረስ ያሉ ሂደቶችን ብክነት የሚቀንስ፣ የሩዝ መሰባበርና መሰል ነገሮችን ከሀገር አልፎ ኤክስፖርት ለማድረግ የሚያስችል parboiler machine የተሰኘ አዲስ የፈጠራ ስራ ነው ይዞልን የቀረበው። አሚር፣ በጣም ነው የምናመሰግነው። እንኳን ደስ አለህ። ዒድ ሙባረክ።
يا عيد يا عيد يا عيد يا عيد.
አቶ ሙከሚል በድሩ ለአቶ ፍሬዘር አያሌው አንደኛ ወጥቶ የአሚን አዋርድ 2 የፈጠራ ስራ ውድድርን 1 ሚሊዮን ብር ሽልማት ያሸነፈው የፈጠራ ስራ ባለሙያ ማን ነው? በምን ሀሳብ ነው የሚለውን እንሰማለን ከአቶ ፍሬዘር።
የአቢሲኒያ ባንክ በወለድ ነጻ የባንክ አገልግሎት አቢሲኒያ አሚን አሚን አዋርድ በሚል ስያሜ ለሁለተኛ ጊዜ ባዘጋጀው የስራ ፈጠራ ውድድር ላይ በመሳተፍ የአንደኛ ደረጃን በመያዝ ያጠናቀቀው እና በዛሬው ቀን የ1 ሚሊዮን ብር ባለቤት የሚሆነው ሉቅማን ሰፋ።
ሉቅማን፣ ሉቅማን፣ ሉቅማን 18 ዓመቱ ነው። ሉቅማን የሚገርም ነው፣ የሚገርም ነው። ሉቅማን ቆመን ክብር ብንሰጠው ደስ ይለኛል። እንቁምና ክብር እንስጠው። ሉቅማን ሰፋ የሚገርም ነው። ሉቅማን፣ ሉቅማን የ12ኛ ክፍል ተማሪ ነው። 18 ዓመቱ ነው። የሚገርም የስራ ፈጠራ ሀሳብ ነበር ያቀረበው። ዳኞቹ ጋር የሚገርም የሀሳብ ሙግት ሁሉ ነበረው። የሰራውን ነገር እኔ ከማበላሽ ጥቂት ነገር ንገረን። የሚገርም ነገር ነው የሰራው። ምንድን ነው የሰራው?
በመጀመሪያ አልሐምዱሊላህ ረቢል ዓለሚን። አልጠበቅኩም፣ ምንም ምንም አልጠበቅኩም። የሰራውን ነገር ከመኪና አደጋ ጋር ነው የሚያያዘው። ብዙ ሰው በመኪና አደጋ ይሞታልና አንዳንድ ሰው ከቤቱ በሰላም ወጥቶ ግን ሰውየው ሰውነቱ በፌስታል ሲመለስ በጣም ይከብዳልና ሰው በመኪና አደጋ መሞት በቃ መቅረት ያለበት ነገር ነው። Almost 100 ዓመት ይሆናል መኪኖች ከተፈጠሩና በየአመቱ ሰው መሞቱን አያቆምም። ከቤተሰብም ከሰፈርም ሰው ከብዙ ሰው ሰው ሲሞት አየውና በቃ ይህ ችግር መፈታት አለበት በሚል ተነሳው። ምንድነው አሁን ያለው የ braking system መኪና የሚቆመው በከባድ ፍጥነት ላይ ከሆነ አንድ መኪና በምንም ተአምር የሆነ እንደ ድንገት ወይ ሰው ወይ የሆነ እንስሳ ቢገባበት ከ100 እና ከዛ በላይ ባሉ speed ኦች ለመቆም ቢሞክር መኪናው ጎማውን የሚቆመው እንጂ መኪና አይቆምም። ምክንያቱም ይንሸራተታል። መኪና እስከ 117 ሜትር ድረስ ሊንሸራተት ይችላል። እኔ ግን የሰራሁት ምንድን ነው፣ መኪናው በዚህኛው ፍጥነት ላይ ሆኖ እንደ ድንገት ማንኛውም ነገር ቢገባበት 117 ሜትር የነበረው ወደ 17 ወይ ደግሞ ወደ 20 እንደተለያዩ range ኦች ማድረግ ይቻላልና ወደ 96 ሜትር difference አለው ማለት ነው። ይህ ደግሞ የብዙ ሰዎችን ህይወት ያድናል። ብዙ መኪኖችም ደግሞ በጥሩ efficiency ይሰራሉ ማለት ነው። እና ፈጠራው ይህን ይመስላል። ስሙ inertilator ይባላል። Inertia ን ተጠቅሞ deceleration ያመጣል ማለት ነው። የተሰጠኝ በጣም ትልቅ እኔ ሽልማት አይደለሁም ኃላፊነት ነው። ከዚህ በኋላ ይህን ተጠቅሜ ጥሩ ቦታ እደርሳለሁ ብዬ አስባለሁ።
በጣም ነው የማመሰግነው። እናንተ አረፍ በሉልን። እንግዲህ ዳኞቹ እዚሁ ባሉበት ሽልማቱን አቶ ፍሬዘር እንዲሰጡልን ከእናንተ ደግሞ በጣም ሞቅ ያለ ሞራል እፈልጋለሁኝ። እንዳልኳችሁ 18 ዓመቱ ነው ገና። ብዙ ነገር ወደፊት መስራት ይችላል። ብዙ ነገር መስራት የሚችል ነው። ሉቅማን የ1 ሚሊዮን ብር ተሸላሚ ነው። ሉቅማን ይገባዋል። በደንብ ሞራል ስጡልን።
ትልቅ ፈጠራ ነው ይዞ የመጣው። በጣም ትልቅ ፈጠራ ነው ይዞ የመጣው። እንግዲህ ከዓለማችን ላይ ገዳይ ከሚባሉ ነገሮች መካከል የመኪና አደጋ ከፍተኛ ቁጥር ያለው እንደሆነ በተለይ በሀገራችን የምናውቀው ነው። ሉቅማን ይዞ የመጣው አዲስ የፈጠራ ሀሳብ እጅግ በጣም የሚደንቅና የሚበረታታ ነው። ሁሉንም አንድ ጊዜ አክብሩልን። በጣም ነው የምናመሰግነው። 1 ሚሊዮን ብር ተሸላሚ ሉቅማን እንኳን ደስ አለ። ዳኞቹም እዚህ ያሉ እንግዶች በሙሉ በጋራ ይህንን ኬክ እንዲቆርሱልን በአክብሮት እጋብዛለሁ። ሞራል ስጡልኝ ባካችሁ። ሁለተኛው ዙር አሚን አዋርድ የስራ ፈጠራ ውድድር ኬክ ቆርሰን ነበር የጀመርነው አስታውሳለሁ። ዛሬ ኬክ ቆርሰን እየዘጋነው ነው የምንገኘው። ሞራል ስጡልን። እናመሰግናለን። አቢሲኒያ ባንክ በአቢሲኒያ አሚን በኩል ያዘጋጀው ሁለተኛው ዙር አሚን አዋርድ የስራ ፈጠራ ውድድር የመዝጊያ ስነ ስርዓት የእስካሁኑ ነበር የሚመስለው። ስለዚህ ለሁላችሁም አክብሮታለን። አቶ ፍሬዘር፣ አቶ አብርሃም፣ አቶ አብዱ በጣም ነው የምናመሰግነው። ወደ መጣችሁበት እንሸኛለን በክብር። عيدكم مبارك، كل عام وأنتم بألف خير።
تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا.